ያሉት ዶግማዎች አይደሉም ያለችበትን አምጣ የሚል ነገር ነው አሁን የተጠየቀው። እዚህ ላይ ተስማምተናል። ጥያቄው በቃ ይሄ ነው።
የጠየቅኩህን detail እንዳትረሳ። አንተ ዶግማ አይደሉም፣ አንተ ዶግማ አይደሉም ያልካቸውን ነገሮች ዶግማ አይደሉም ያለችበት ነው።
አዎ፣ ችግር የለም። ለምሳሌ icon Assumption of Mary ሊሆን ይችላል። እነዚህ ነገሮችን ማለት ነው።
በ list ደረጃ እነዚህን ዶግማዬ አይደሉም ያለችበትን አምጣ ነው ያልኩህ። Guys፣ አሁን እያያችሁ
ችግር የለም። አሁን ዶግማ የሆኑትን ምን ድረስ እንደተስማማን እንዳትረሱ አይታችኋል። በጉባኤያት ላይ ያሉት እነሱ በቃ ዶግማ ናቸው። ግን ከዛ ውጭ ያሉት ደግሞ ለምሳሌ Assumption of Mary የእመቤታችን እርገቷ እሱ ዶግማ አይደለም ያለችበትን ቦታ አምጣ የሚል ነገር ነው የጠየቀው። እኔ ይህን ስመልስ በምን መልኩ መልሻለሁ? ቅድም አሀ ይሄ burden of proof አንተ ላይ ነው የሚወድቀው። እንዴት አልኩኝ? ቤተ ክርስቲያኒቱ ዶግማ ያልሆኑ ነገሮችን ሁሉ ይሄ ዶግማ አይደለም፣ ይሄ ዶግማ አይደለም፣ ይሄ ዶግማ አይደለም፣ ይሄ ዶግማ አይደለም እያለች ትዘረዝራለች እንዴ? አዘረዝርም። ለምሳሌ ጳውሎስ ሳያገባ ሙሉ ዘመኑን ጨረሰ። ዶግማ ነው? ዶግማ ነው ለአንተ?
አይ ቀጥል ቀጥል ወንድሜ ቀጥል። እንትን እኔ ፋይል ነው የጠየቅኩ፣ እኔ እየጠየቅኩ ነው guys፣ እስካሁን እየተመለሰ አይደለም።
በጌታ።
መልስ።
ስለዚህ አሁን አንተ እያወራ ያለው በል በጭቅጭቅ spirit ነው። በጣም ይቅርታ እየተመለሰ አይደለም።
ኧረ እኔ ጥያቄ እየጠየቅኩ ነው፣ መልስ እየመለስክ አይደለም። እኔ የጠየቅኩን ጥያቄ ሳትመልስ ስትቀር አልመለስክም። ስለ ጭቅጭቅ ከመሰለህ እንግዲህ ጥያቄ ጭቅጭቅ እየመሰለህ ነው ማለት ነው። Okay።
Mute አድርገው እሺ።
አንዴ አንተ ቆይ፣ አንዴ ቆይ። እኔ የጠየቅኩ ጥያቄ እኔ የጠየቅኩ ጥያቄ burden of proof አንተ ላይ ነው ስትል እኮ አንዴ ስማ እንጂ burden of proof አንተ ላይ ነው ስትል
እባክህን እያወራሁ ቆይ አንዴ ልጨርስና እስካሁን አወራስ ዝም ብዬ ሰማሁ።
አስተምህሮ አይደለም ብለህ አንተ ስላነሳ ልክ እንዳንተ ያለችበትን ቤተክርስቲያን official ማስረጃ ነው የጠየቁ።
ያለው። እኔ አሁን ጭቅጭቅ አልፈልግም በጌታ ቃል።
ኧረ የምን ጭቅጭቅ ነው? እኔ ጥያቄ እየደገምኩልህ ነው። በኋላም እንዳትረሳው ጥያቄ እየደገምኩልህ ነው። አሁን ቀጥል።
አታሰልችና እሺ፣ አንዴ mute አድርገውና
በል ቀጥል። ኧረ ቀጥል።
በአጭሩ አሁን ምን ብያቸዋለሁ? Assumption of Mary ዶግማ እንዳልሆነ ቤተክርስቲያን የቱ ጋር ነው የገለጸችው አለ። የኔ ደግሞ መልሴ ቤተክርስቲያን ዶግማ ያልሆኑ ነገሮችን ዶግማ አይደሉም፣ ዶግማ አይደሉም፣ ዶግማ አይደሉም እያለች አትዘረዝርም። አይ ትዘረዝራለች ካልክ ግን እንግዲያውስ አሳየኝ። ይሄ ራስ ላይ ነው የሚመጣብህ ነው እያልኩ ያለሁት። ቤተክርስቲያን ሃይማኖት የሆነውን ይኸው በጉባኤ አዎ ተላልፏል። እሱን እኔም አንተም ተስማምተናል፣ ተማምነናል። አሁን የቀረን ዶግማ አይደለም ካልክ ዶግማ አይደለም ያለችበትን አምጣ ነው። ዶግማ አይደለም እያለች ስትዘረዝር አትውልም brother ዬ። ለምሳሌ የሆነ ነገር በታሪክ ውስጥ ቢፈጸም፣ ለምሳሌ የእመቤታችን Assumption ኗ እንግዲህ በታሪክ ውስጥ የተፈጸመ ነገር ነው ተብሎ ነው የሚታመነው አይደል? ስለዚህ በታሪክ ውስጥ የሆነ ነገር ስለተፈጠረ ብቻ ያን ነገር እንደ ዶግማ ዝም ብላ ትቀበሏለች ማለት ነው አይደለም። Okay፣ አይ ትቀበሏለች የሚል ሰው ካለ ዶግማ ነው ብላ ያለችበትን አምጡ ስንል ልክ እንደሌላው ሁሉ በጉባኤ አሁንም ልትገባ ከሆነ please mute አድርገው እንዳትገባ፣ እንትን ድምፅ እየተሰማ ነው ከአንተ።
ኧረ አውራ፣ ኧረ አውራ እባክህ።
Mute አድርገው፣ እሺ፣ mute አድርገው፣ ድምፅ እየገባ ነው ከአንተ ጋር። ተመልከት።
እሺ እኔ እየሰማሁ ነው። ቀጥል።
Mute አድርገው። እሺ thank you፣ ጌታ ያክብርልኝ። ዶግማ ብላ በጉባኤያት አዎ ገልጻለች፣ ወይም ደግሞ ይህ አስተምህሯን ገልጻለች አለ። አስተምህሯን በጉባኤያት ገልጣለች፣ ግን ከጉባኤ ውጭ ያለው ደግሞ ዶግማ ላለመሆኑ ምን ማስረጃ አለ የሚል ነገር ነው ያስቀመጠው። ለምሳሌ ብሎ Assumption of Mary ን አንስቷል። የእመቤታችን Assumption ላይ ቤተ ክርስቲያን ዶግማ ያልሆኑ ነገሮችን ማለት ነው እንትን እኮ ዶግማ አይደለም፣ እንትን እኮ ዶግማ አይደለም፣ እንትን እኮ ዶግማ ማለትም አይጠበቅባትም። አስተምህሮን ከተናገረች በቃ አለቀ። አስተምህሮን ብቻ ትይዛለህ። ከዛ ውጭ ያለውን አስተምህሮ ወይም ዶግማ ነው ካላለች ነው ብላ አትናገርም። አለቀ። አይ ዶግማ ነው ብላ ተናግራለች ካልክ ግን ማንም የሚያሳየን ይህንን ራሱ የጠየቀው ሰው ነው የሚያሳየው። ዶግማ ነው ብላ አስተምራ የምታውቅ ከሆነ አታውቅም። ዶግማ ነው አላለችም። ስለዛ በታሪክ ውስጥ የመጡ ነገሮች ሁሉ በቤተ ክርስቲያን ውስጥ ትምህርቶች ይኖራሉ። ትምህርቶች ሁሉ ዶግማ ናቸው ማለት አይደለም። Okay፣ ትምህርቶች ሁሉ ዶግማ ናቸው ማለት አይደለም። Practice ኦች ሁሉ ዶግማ ናቸው ማለት አይደለም። ስርዓቶች ሁሉ ዶግማ ናቸው ማለት አይደለም። ስለዛ ዶግማውን አስተምህሮ ለይቶ ማወቅ ይጠይቃል። ስለዛ ከጉባኤው ውጪ ለምሳሌ Assumption of Mary ያነሳው፣ ስለዚህ Assumption of Mary ዶግማ አይደለም ያለችበትን አሳየኝ ለተባለው ቤተክርስቲያን ገና ከጅምሩ ዶግማ ካልሆነ ዶግማ አይደለም እያለች ያለውን ነገር ሁሉ እያመጣች ማሳየት አይጠበቅባትም፣ አታሳይም። እንደዛ አይ እንደዛ ዶግማ ነው ብላለች ካልክ ግን ማሳየት ያንተ እንትን ነው የሚሆነው። ስለዚህ አሁን የዚህን ያህል ድረስ በዚህ ደረጃ አንዴ ቆይ፣ ኧረ እባክህን አንዴ ቆይ እባክህን።
መልካም። ይኸው እሺ፣ Assumption of Mary ን አይደለ? እሺ አረዘምክ ወንድሜ። እሺ አሳጥር፣ እሺ አሳጥር፣ አስረዝመህ አስረዝመህ
ምንድን ነው? ቆይ አንዴ አሁን መልካም ብለህ የገባኸው ምን ለምኑ ነው? አሁን መልካም
አዎ ለምሳሌ በጣም ጥሩ። ይኸው ለምኑ ነው ካልክ ልቀጥላ። ለምሳሌ ቅድም አንስቼልሃለሁ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት፣ አምልኮና የውጭ ግንኙነት እዛ መጽሐፍ ላይ የተቀመጠ ነገር በሙሉ እዚህ መጽሐፍ ላይ የጻፍ ነው ይላሉ። የአሁኑም ያለፉትን ፓትሪያርክ ማለት ነው። በመግቢያቸው ላይ እዚህ መጽሐፍ ላይ የተጻፈው በሙሉ በ18 ሊቃውንት ትብብር የተዘጋጀ መጽሐፍ የቤተ ክርስቲያናችን የማይፋለስ እምነትና ትምህርት ነው ብለው አስቀምጠዋል። የማይፋለስ እምነትና ትምህርታችን ሰፍሮበታል ባሉበት በዛ ስፍራ ላይ ደግሞ፣ okay፣ በዛ ስፍራ ላይ ደግሞ የማርያምን እርገት ወይ ደግሞ Assumption of Mary ን የተመለከተውን ነገር ሲናገሩ ከሐዋርያት ጀምሮ እየተላለፈ የመጣ ትውፊት ነው ብለዋል። ሐዋርያዊ ትውፊት ነው አንድ። ሁለተኛ የቤተ ክርስቲያኒቱ የማይፋለስ እምነትና ትምህርት ነው እዛ ላይ የሰፈረው። Therefore የማርያም እርገትን የተመለከተው ነገር የማይፋለስ የቤተ ክርስቲያኒቱ እምነት ነው የሚሆነው። ዶግማ ማለት ደግሞ ትርጉሙ ራሱ የምትሰሙት እንጂ የማታስተካክሉት በቀጥታ በቤተ ክርስቲያን ከሐዋርያት ጀምሮ እየተላለፈ የመጣ ትምህርት ማለት ነው። So አንተ አሁን ነገረ ማርያምን ዶግማ አይደለም ስትል ምን እያልከን ነው? እየጠየቁበት ምክንያት እሱ ነው። ሐዋርያዊ ትውፊትን
አላልኩም። ነገረ ማርያም ዶግማ
ነገር sorry፣ Assumption of Mary, sorry, sorry, Assumption of Mary ዳጸልሰ Assumption of Mary ማለት ነው። Assumption of Mary ን ዶግማ አይደለም ስትል ቤተክርስቲያኒቱ ደግሞ አይ ይሄ ከሐዋርያት ጀምሮ ሲተላለፍ የመጣ ትውፊት ነው አንደኛ። ሁለተኛ መጽሐፉ ራሱ ጽሁፉ ራሱ የተገኘው የቤተ ክርስቲያኒቱ የማይፋለስ እምነትና ትምህርት የሰፈረበት መጽሐፍ ላይ ነው። So አንተ ነህ የማርያምን እርገት ዶግማ አይደለም ስትል of course ዶግማ አይደለም ብላ ቤተክርስቲያን ያስቀመጠችበትን ማስቀመጥ ያለብህ ማለት ነው። ለምን እኛ ሁለት ነገር እያስቀመጥን ነው። የማይፋለስ እምነትና ትምህርት ነው አንድ፣ ሁለተኛ ሐዋርያዊ ትውፊት ነው። እነዚህ ብቻ ዶግማ ማለት ዶግማ እንድንላቸው ያስችሉናል። ቤተክርስቲያን የማርያም እርገትን ዶግማ አይደለም የሚለውን ያለችበትን እስካላመጣህ ድረስ አንተ በምን ስልጣን ዶግማ አይደለም ልትል ትችላለህ?
እሺ፣ በአጭሩ ለመመለስ ያህል በመጀመሪያ ደረጃ የማይፋለስ ነው ብላለች አልክ። እሰይ ጥሩ ነው። የእመቤታችን Assumption ኗ አዎ የማይፋለስ ነው። ምንም አልተሳሳተም፣ ትክክል ነው። ግን የማይፋለስ ስለሆነ ብቻ ዶግማ ነው ማለት አይደለም። ዶግማ ማለት የማይፋለስ ማለት ብቻ አይደለም። ዶግማ ማለት ከእግዚአብሔር ዘንድ የተሰጠ ሰዎች ሁሉ ሰምተውት ሕይወት ሊያገኙበት የሚገባ አስተምህሮ ማለት ነው እንጂ የማይሳሳት ነገር ሁሉ በቃ ትክክል የሆነ ነገር ሁሉ ዶግማ ነው ማለት አይደለም። ለምሳሌ ጳውሎስ የሆነ ቦታ ላይ ሰብኳል ተብሎ ቢነገር በመጽሐፍ ቅዱስ ላይ እሱ በቃ የማይፋለስ እውነት ነው። በቃ ከተጻፈ ተጻፈ ነው፣ ትክክል ነው፣ በቃ ተነግሯል። ታሪኩ እንደ ታሪክ ይህ ነገር ስለተዘገበልን ብቻ ስለማይፋለስ ብቻ በቃ ዶግማ ነው እያልን ዶግማ ነው እያልን ዝም ብለን የምንደረድር አይደለንም። እንዴ የእምነት መግለጫዎቻችሁ ላይ እናንተም ቢሆን ይህንን ልታካትቱ አትችሉም። አይተዋል። ስለዛ የማይፋለስ ነገር ሁሉ ዶግማ ነው ማለት አይደለም። ዶግማ ነው ያለችበት ቦታ ካለ please አሳየን። የኢትዮጵያ ክርስቲያንም ሆነ መምህራንም ቢሆን እውቅ የሆኑ መምህራን ማለት ነው። ዶግማ ነው ያሉበት ቦታ ካለ ማሳየት፣ ካላሳየህ ግን ማለት ነው ቤተ ክርስቲያኒቱ ዶግማ ያሉ ነገሮችን ሁሉ ይሄ ዶግማ አይደለም፣ ይሄ ዶግማ አይደለም፣ ይሄ ዶግማ አይደለም እያለች የምትዘረዘር አይደለችም። ዶግማ የሆኑትን ካሳየች በቂ ነው። ሌላውን ደግሞ ምዕመኑ በምን መልኩ መያዝ እንዳለበት ታብራራለች። ለምሳሌ ይኸው አሁን አንተ ያመጣው መጽሐፍ ላይ ኧረ የቤተክርስቲያን የማይፋለስ ትምህርቷ ነው ካለች እሰየው፣ ደስ ይላል፣ ጥሩ ነው። አዎ አይፋለስም። በቃ ምንም እንኳን ሊፋለስ ማለት ነው። Assumption ኗን እኮ እኛ አሁን ይኸው አሁን ነሐሴ ላይ ሲመጣ እኮ ነሐሴ 1 ጀምረን እኮ ጭራሽ ምንድን ነው የጾም ወቅት ሳይቀር እኮ አለው፣ Feast of the Assumption of Saint Mary ተብሎ በየትኛው በውጮቹም ጭምር፣ በኢትዮጵያ ብቻ አይደለም። በእርግጥ የፍልሰታዋን ጾም የምንጾመው በውጮቹም ጭምር ይሄ ነገር ይከበራል። So ምንድን ነው ትክክል ነው። በቤተክርስቲያን ውስጥ በጣም የታመነ ነገር ነው። በእጅጉ የታመነ፣ በኢትዮጵያም ብትሄድ በውጭ ዓለምም ብትሄድ የትኛው በካቶሊኩም ብትሄድ በሁሉም ዘንድ የታመነ ነው። እውነተኛ የታመነ ነገር ነው። ግን ይህ ነገር ግን እንደዛ ስለሆነ ብቻ ግን ዶግማ ነው ግን ብለን አልገለጽንም። እኛ ካቶሊካውያኑ አሁን በቅርብ ገልጸውታል። እኛ ግን ገና አልገለጽንም። አይ ገልጻችኋል እያልከን ከሆነ እንግዲህ ካቶሊኩም አሁን በቅርብ ነው የገለጸችው እንደዛ ብላ። በእርግጥ አሁን በቅርብ በጣም በቅርብ አይ እናንተም ገልጻችኋል ከሆነ ማሳየት ነው። ዶግማ ብላችኋል ብለህ የማይፋለስ ስለተባለ ብቻ ዶግማ ነው ማለት አይደለም።
Okay፣ ሲጀምር ቆይ ቆይ፣ ኧረ እንዴ ሲጀመር ቤተክርስቲያን በዛ ደረጃ ከሆነ የማይፋለስ ትምህርት ማለት already ዶግማ አይደለም፣ ዶግማ ማለት አይደለም የሚል ሀሳብ ካለ አንተ ማለት ነው። Simply እዛው መጽሐፍ ላይ ብዙ ነገሮች ተቀምጠዋል። ቤተክርስቲያን officially እስቲ ቅዱስ ቁርባንን or ደግሞ ጥምቀትን ይሄ ዶግማ ነው ብላ በ list ደረጃ ዶግሞች እነዚህ ናቸው ብላ ባስቀመጠችበት ማለት ነው። ቅዱስ ቁርባንን ወይም ጥምቀትን even ነገረ ማርያምን ዶግማዬ ነው ብላ ያስቀመጠችበትን ነገር እስቲ ያሳየን። ዶግማዬ ነው ብላ ያስቀመጠችበት ማለት ነው። የማይፋለስ ትምህርት የሚለው ዶግማን አይወክልም ካልክ ማለት ነው።
አሁን እኮ ችግሩ እኮ ይሄ ነው። አሁን እሺ በደንብ አድርገህ ስማኝ። አንደኛ በጉባኤያቶቻችን ላይ ተላልፈዋል። ለምሳሌ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ብሎ ይናገራል።
ስለ ቅዱስ ቁርባን ሲነሳም ነገረ ቤተክርስቲያን ውስጥ ይካተታል። የቤተክርስቲያን አንድነት በቅዱስ ቁርባን እንደሆነ ስለሚታወቅ ለዛ ነው ቤተክርስቲያን ይህንን እያብራራች ትነግራለች ያልኩት። ነገረ ማርያምንም ቢሆን ለምሳሌ የወላዲት አምላክነቷን እናንሳ ብንል የኤፌሶን ጉባኤው የመጀመሪያው አናቴማ ቃለ ግዘት ላይ ድንግል ማርያም ወላዲት አምላክ እንደሆነች የማያምን ቢኖር የተወገዘ ይሁን እያለ ያስቀምጣል። በዓለም አቀፍ ደረጃ እንዲህ ተደርጎ አስተምህሯችን ተገልጧል። አሁን እያልኩ ያለሁት ምንድነው ትክክል የሆኑ ነገሮች እንኳን ስለሆኑ ብቻ ነገሮችን ዝም ብለን እንደዚሁ ዶግማ ልናደርጋቸው እኛ ጋር ገና አልተደረገም።
Okay፣ የጠየኩ ሌላ ነገር እስቲ ዶግማዬ ነው ብላ በ list ደረጃ ያስቀምጥ። ጉባኤ አይደለም የጠየኩ እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ኧረ እባክህ ጥያቄውን እየሰማህ አይደለም። That's why መሀል የገባሁበት የኢትዮጵያ ኦርቶዶክስ ተዋሕዶ ኧረ ቆይ ስማ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማዬ አላለቻቸውም፣ የማይፋለስ ነው ያለችው ያንን ብለህናል። መልካም፣ የማይፋለስ ያለችው actually ጠቅልላ okay አምስቱን አዕማደ ምስጢራት፣ ሰባቱ ምስጢራት ቤተክርስቲያን፣ ከዛ በኋላ ያሉትን icon veneration ን ጨምሮ ነው የማይፋለስ ብላ ያስቀመጠችው ማለት ነው። እንደውም አንድነት አለች ቢያስፈልግ ከእህት አብያተ ክርስቲያናት ጋር አንድነት ቢያስፈልግ አለች በዛው መጽሐፍ ላይ ማለት ነው። ይሄ የማይፋለስ የቤተክርስቲያናችን ትምህርት እንደሆነ እንድታውቁልን እንፈልጋለን። አንድ እንሁን ቢባል ከሆነ ነገር ጋር ውይይት ቢደረግ ራሱ ከሆነ ቤተክርስቲያን ጋር ይሄ በቃ እኛ የማንነካው የማይፋለስ ትምህርት ነው አለች። የዶግማ እንትኑ የዶግማ ትርጉሙ ተሰምቶ ሕይወት የሚገኝበት ነው የሚል ሀሳብ አንስተሃል። Of course መቼም ይሄኛው ትምህርት የማይፋለስ የተባለው ትምህርት ተሰምቶ ሕይወት አይገኝበትም ብለህ እንደማትለን እዚህ ውስጥ አልገባም፣ እዚህ ጥያቄ ውስጥ አልገባም። ግን አይ የማይፋለስ የሚለው ዶግማን አያሳይም ካልክ እዛው መጽሐፍ ላይ okay ከዚህ ጋር ተያይዘው የተቀመጡ እንደ ዶግማ የምታያቸው ነገሮች አሉ። ዶግማ ናቸው የምትላቸው ነገሮች እኔም አንተም ልንቀበላቸው የምንችላቸው ነገሮች ቤተክርስቲያን እነሱን at least እነሱን በ list ደረጃ ከነዚህ ከጉባኤያት ያገኘኋቸው ዶግማ ናቸው ብላ explicitly ያስቀመጠችበትን ሰነድ ለምን አታሳየንም? እኔ እየጠየቅኩ ያለው ሰነድ፣ አንተ እያወራህ ያለው ደግሞ ጉባኤ ማብራራት ላይ፣ እኔ የጠየቅኩ ያለው ደግሞ ሰነድ። ስለዚህ በዚህ ደረጃ ነው እኔ የጠየቅኩ ያለሁት። እስቲ ዶግማዬ ነው ብላ ያብራራችበትን ሰነድ አምጣ እስቲ ለይታ እነዚህ።
አንዴ ቃሌ አሁን በተደጋጋሚ ሰነድ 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 ሲል ነበረ። እኔ ደግሞ ምን ስል ነበረ? ጉባኤያቱ ራሳቸው የኢትዮጵያ ቤተክርስቲያንም ጭምር ሰነድ ናቸው። የኢትዮጵያ ቤተክርስቲያን በዓለም አቀፋዊ ጉባኤ ማነው በዓለም አቀፋዊቷ ቤተክርስቲያን ውስጥ ያለች ናት ቤተክርስቲያናችን። ስለዛ ጉባኤያቱ ደግሞ የዓለም አቀፍ ቤተክርስቲያን ጉባኤ ስለሆኑ የሆነ አካባቢ ላይ ብቻም እኮ አይደሉም፣ ለኢትዮጵያም የሚሰሩ ናቸው ብዬ መልሻለሁ። እዚህ ላይ ካልተስማማን ቃሌ ግዴታ መስማማት አይጠበቅብንም። እንተወውና አሁን ደግሞ እኔ አንተን ልጠይቅህ ከታላቅ ይቅርታ ጋር ፍቀድልኝ።
እሺ፣ እኔ እየጠየቅኩ ያለሁት ቤተክርስቲያን exclusively አወራህ አይደል እንዴ? ከዛ እኔ ደግሞ መደምደም አለብኛ። ችግር የለውም። እሺ ስጨርስ እቀጥላለሁ።
አይደለም፣ አይ
ስጨርስ እቀጥላለሁ። አሁን ልቀጥል።
አይደለም፣ አይ አይደለም።
ከጨረስክ ልቀጥል።
አሁን ደግሞ ወደ ጥያቄ ልግባ ስል
አይ ጥያቄ እኔ ችግር የለውም። አሁን ትጠይቃለህ። ኧረ አታስብ፣ ትጠይቃለህ። ልደምድም እንዴ አንተ ካወራህ በኋላ አይደለም እኔ ልደምድምና ከዛ ትጠይቃለህ።
እኔ ምንም እኮ አላወራሁኝም። እኔ አሁን ምን አወራሁኝ?
ትጠይቃለህ። ቆይ አንዴ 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 አረጋጋው፣ አንዴ አረጋጋውና ለምንድን ነው እሺ እኔ እንድናገር ያልፈለግከው ለምንድን ነው?
አልፈለክም ማለት
ትጠይቃለህ እያልኩ ነው። እንድናገር ግን አልፈለግክም። እንድናገር ያልፈለግክበት ምክንያት አለ። So አሁን እንትን አድርግና አዎ በቃ አንዴ አንዴ ያረጋጋውና ከአንድ ደቂቃ በላይ ስለማልወስድ፣ ከአንድ ደቂቃ በኋላ በላይ ስለማልወስድ ችግር የለውም።
እንድትናገር በስመ አብ፣ ምን አይነት ጸባይ እንዳለ።
ከአንድ ደቂቃ በኋላ አልወስድም። ይኸውልህ አሁንም personal አደረከው። እኔ አንተ እንዲህ ነህ እስካሁን አላልኩም። Personalize አታርግ እባክህ። ተረጋጋና ረጋ በልና አንድ ጊዜ ልደምድማትና ከዛ ትጠይቃለህ።
ተማማሩ። ኧረ በስመ አብ፣ እኔ ምን አይነት ቤት
ሁለታችሁም አንዴ ምንድን ነው አልገባኝም።
ኧረ እኔ ሲጀመር እኔ ቃሌ ካለ ወይ አትሳቢኝ እዚህ ወይ አልገባም።
No አይ አልገባኝም።
እንዴ?
ለምን አትጠይቅም? አኬ?
እና ልጠይቅህ Represent ማድረግ ቁጭ በልና አሁን ደግሞ
እኮ ይጠይቃል፣ ትጠይቃለህ፣ ትጠይቃለህ ግን No እኔ
በደቂቃ ላድርገው እኩል ከምታወሩ ቃሌ።
ስለዛ በደቂቃ ደቂቃ ስጭኝና ልጠይቅህ።
No አይ ችግር የለውም። እንትን ግን አሁን እሱ ያነሳው ነገር አለ።
ምንም አላነሳውም።
የጠየቅኩት ነገር ምን እንደሆነ ብቻ ልደምድም ነው ያልኩት።
ምንም አላነሳውም እኔ።
By the way አንድ ደቂቃ ነው እንትን ያልኩት፣ እንድናገር ግን አልፈለግም።
ይደምድም ወይስ ይቅር? It's okay እኮ አንተ
በቃ እኔ ምንም አልተናገርኩም።
አይ ይቅር ማለት አይኖር ይቅር ማለት የለበትም።
እኔ ምንም አልተናገርኩም እኮ። እኔ ያልኩት መጨረሻ ላይ ምን መሰለሽ፣ ቃሌ ሰነድ አምጣ ብሎኛል። እኔ ደግሞ ሰነድ ያልኩት በተደጋጋሚ ቃሌ ሰነድ አምጣ ብሎኛል። እኔ ደግሞ በተደጋጋሚ እንደመለስኩት ምንድነው የዓለም አቀፋዊ ጉባኤውም የቤተ ክርስቲያን ሰነድ ነው ማለት እንችላለን። ግን ይሄ ነገር ካላግባባን አልኩኝ እስካሁን በጣም በተደጋጋሚ አውርተን አውርተን ስላላግባባን በቃ ይቅርና አሁን ደግሞ እኔ ልጠይቀው፣ ምክንያቱም ግዴታ መስማማት አይጠበቅብንም የሚል ነገር ነው ያነሳሁት። አሁን ደግሞ እሱ ድጋሚ አሁንም ላወራ ብሎ ከመጣ misrepresent ማድረጉ ስለማይቀር እኔም ደግሞ ላወራ እያልኩኝ እንደዚህ መጨቃጨቁን አልፈልገውም። አሁን የሚሰማ አይነት እና
አሁን ደግሞ የኔ ስሚ
እሺ ቆይ አንዴ ቃልዬ።
አይ፣ አሁን የኔን ስሚ ብሎ ደግሞ ሌላ ወሬ ሊያወራ ነው ማለት ነው። አይተሽዋል? እንዲህ ነው በቃ።
No, አይ ግን አንድ ያክል ጠይቅ ማለት ያለ ፍላጎት እኮ ሰው ምንም ማድረግ አይችልም። It's okay. So እሱ summarize ያርግ ወይስ አያርግ? እሱን ነው የጠየቅኩት።
No way። አይ ምንም summarize የሚያደርገው ነገር የለም። ማን ነው ሊዲ?
መጠየቅ ያለበት እኮ by the way እሱ አሁን ራሱ ደገመውና አስረዳ።
አይደለም Is that what he's trying to do?
እኔ ጋር ተጠያቂ ሲጀመር እኔ እኮ ቁጭ ብዬ ዝም ብዬ ስጠይቅ የነበርኩ ሰው ነኝ። እየተጠየኩኝ እየመለስኩኝ ያለውኝ ሰውዬ ዞር በል አንተና እኔ አንዳንድ ነገር ላስተምርበት ትላለህ። እንዲህ ቁጭ ብዬ
ኧረ ዞር በል አሁን አንተ ደመደምክ፣ አንተ የደመደምከውን ነገር
እሺ አንዴ ቃሌ ቃሌ ልደምድም ነው እንዲ
እኔ እኮ አልደመደምኩም።
እሺ።
እንዴ አሁን
ያ ልጠይቅህ ሲል አንድ ነገር አስቀመጥኩኝ። እሱ ምንድን ነው? የጠየቅኩህን ጥያቄ ያልመለስከው ነገር አለ። እሱ መልሻለሁ ብሎ ነው። ከዛ በኋላ እኔ መለስኩልህ ይሄን ይሄንን ነው። አሁን እኔ ልጠይቅ ሲል no የጠየቅኩህ ይሄን ይሄንን ነው የሚለውን ነገር ላስቀምጥና ትጠይቃለህ አልኩኝ። በጣም fair የሆነ ነገር ነው by the way ያነሳሁት። በጣም fair የሆነ ነገር ነው ያነሳሁት። So ያንን ሳላወራ ግን እሱ መቀጠል ፈልጓል።
ይኸውልህ፣ እሺ፣ እኔ ደግሞ
ያ መሆን የለበትም።
አይ ጭቅጭቅ ነው የሚቀጥለው። እኔ እኮ ምንም እኮ መደምደሚያ እኮ እኔ እኮ አልሰጠውም ራሱ።
እያልኩት ያለሁት እሱ ነው።
እኔ እኮ ያደረግኩት ምንድን ነው አንተ
እንዴ ከዚህ በላይ እንዴት ተደመድም brother?
አንዴ፣ ይቅርታ አንዴ። አንተ ጠየቅ እኔ መለስኩኝ፣ አንተ ጠየቅ እኔ መለስኩኝ። ከዛ በኋላ በጣም ይሄ ነገር በጣም ይሄ back and forth እየሰፋ ሲሄድ እንደው በቃ ምንም ጥቅም የለውም ይሄ ነገር። ስለዛ ምን ይደረጋልን? በቃ አንተ እንደዚህ ብለህ ጠይቃል፣ እኔ እንደዚህ ብዬ መልሻለሁ። ከተዋጠልህ ተዋጠልህ፣ ካልተዋጠልህም አሁን ደግሞ ወደ አንተ ጥያቄ እንሂድ። በጣም በተደጋጋሚ ስለመለስኩኝ ምንም ሳልመልስ አይደለም ዝም ብዬ እንደዚህ ያልኩት፣ በጣም በተደጋጋሚ መልሻለሁ። አንተ ደግሞ አይ አልተመለሰልኝም ካልክ መስማማት ስለማይጠበቅብን አሁን አንተን ወደ መጠየቁ ልንሄድ።
እኮ ያ አሁን አንተ መልሻለሁ አልክ። አልተመለሰልኝም ያልኩትን ነገር ግን እኔ እንዳነሳ ፈቃደኛ አይደለም። This is my point። ስለዚህ እንዳነሳ ፈቃደኛ
እንደዚህ እናድርግ። እሺ ይኸው
ስለዚህ እንቀጥል፣ እንድንቀጥል ልደምድም ሀሳቤ ልደምድም።
ና ና እሺ። መጨረሻ ስለዛ no, እንደዛ ሳይሆን ያልተመለሰልኝ ጥያቄ አለ ካልክ ለመጨረሻ ጊዜ አንዳንድ እድል ይሰጠንና ያልተመለሰልኝ ይሄ ነው ብለህ በአጭሩ ታስቀምጠና እኔም በአጭሩ ይሄንን ጥያቄ በዚህ መልኩ ነበር የመለስኩት ብዬ እንጨርሳለን። ተስማማን?
እንዴ አሁን ደምድመህ ስጨርስ እንደገና መልሰህ ለመደምደም እንዲያመች ማለት ነው። Okay እሺ፣ ሊዱ Moderator ኡ አንቺ ስለሆንሽ ወደ አንቺ ልዙር።
አይተኸዋል? ወደ እሷ ዞረ ምን ታወራለህ? በእኔ እኮ ነኝ እዚህ ጋር ከአንተ ጋር
ኧረ እኮ አሁንም ይኸውልህ በአንድ ደቂቃ ማለቅ የሚችል ነገር ማለት ነው። ረጅም ሰዓት እኔ እንዳላወራ እፈልጋለሁ። ስለዚህ አንድ ጊዜ አሁን አንተ mute አድርግና እባክህ አንዴ ቆይ።
ስለዛ ይኸውልህ እንደዚህ እናድርግ። ያልተመለሰልኝ ቆይ አንዴ ይቅርታ፣ ያልተመለሰልኝ ጥያቄ አይ ሊዱን ነው ያልተመለሰልኝ ጥያቄ አለ እያለ ስለሆነ ያልተመለሰለትን ጥያቄ ይኸው ለህዝቡ ይናገርና እኔ ደግሞ ልመልስ። ከዛን ወደ ቀጣይ ወደ እሱ ደግሞ እንለፍ። ምን ትያለሽ?
እሺ እንደዛ ነው እያልክ ያለው ቃሌ?
ይቻላል። በቃ እንደዛ እኔ እስማማለሁ።
ጥሩ እሺ። እኔ ያልኩልኝ ያለሁት ምን መሰለሽ፣ በአጭሩ እኔ አንተ የጠየከኝ ይሄን ይሄንን ነው፣ እኔ ደግሞ የመለስኩት ይሄን ይሄንን ነው አለ። Okay በቃ that's fair, right። አይ እኔ አንተ የመለስከው ይሄን ይሄንን ነው፣ እኔ የጠየቅኩት ደግሞ ይሄን ይሄንን ነው ላለው ስለው እስካሁን ድረስ እንትን እያደረገ አይደለም። አሁን ደግሞ ምንድነው ጥያቄና መልሱ ይቀጥል እያለ ነው። ደምድመን ልጠይቅ እያለ ነበር። አይ አንተ አይደለም የምትደመድመው፣ ያልተመለሰልኝም ማስቀመጥ አለብኝ ስለው ደግሞ አይ አንተ ጠይቅና አሁን እንደገና ደምድሜ እኔ ልቀጥል እያለ ነው። እኔ ደግሞ እያስቀመጥኩ ያለሁት ይሄንን ነው። ደምድሟል፣ ወንድማችን ደምድሟል። አሁን እኔ ልደምድም ስል ነው ጥያቄ ልጠይቅ እያለ ያለው ማለት ነው።
ገባኝ።
ስለዚህ አሁን አንድ የሚያስማማ ነገር ላስቀምጥ።
Okay, go on ቃሌ። እሺ።
Yeah, አንድ የሚያስማማ ነገር ላስቀምጥ። ወንድማችን አንቺ ስትጠይቂው መልሶ መጀመሪያ ያለውን ነገር አስቀምጧል። አንቺ ስትጠይቂው የመለሰውን ነው of course የመለሰው። ከዛ የተለየ ነገር አይደለም የመለሰው። ይሄን እስማማለሁ። የመለሰው ነገር ደግሞ ይሄን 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 ብዬ መልሻለሁ የሚል ነው። እኔ ደግሞ ይሄን ይሄን ብዬ ጠይቄያለሁ ብዬ መደምደም አለብኝ እያልኩኝ ያለሁት ይሄንን ነው። So በአንድ ደቂቃ ውስጥ ምን ጠይቄው እንደነበር ላስቀምጥለት። ከዛ በኋላ ወንድማችን መጠየቅ ይቀጥላል ማለት ነው።
Okay ገባኝ።
You see, አልጠየቅ አይደለም ማለት ነው point።
Okay, so I think ቃሌ ልደምድምና አኬ ጥያቄ ይሄን ቀጥል ነው እያለ ያለው። አኬ ደግሞ ነው አንተ ከደመደምክ ለደመደምከው ነገር የምናገረው ነገር አለኝ ነው አይደል እያልክ ያለው አኬ?
አዎ።
In plain language ይሄ ነው። Okay, ስለዚህ I don't know.
እኔ እስማማለሁ። በቃ ችግር የለውም። እኔ እስማማለሁ። ወደ በኋላ ላይ እሱ ለጠየቀው ጥያቄ ራሴ ስለሆንኩ የምደመድመው ችግር የለውም።
Fair enough። እሺ።
እስማማለሁ።
ቀጥል።
ስለዚህ የጠየቅኩትን
እዛ ልጠይቅህ። እሺ።
የጠየቅኩትን ጥያቄ ላስቀምጥና ይመልስ፣ ከዛ በኋላ ይጠይቅ። አሁን እኮ አንተ በአንተ ሀሳብ እስማማለሁ አልኩ እኮ።
አኬ አንተ ነህ እኮ የምትመልሰው። You will have a reflection.
ወደ እሱ ነው እንዴ እስማማለሁ ያልኩህ እኮ እኔ ወደዛ ምን
አይ no, አይደለም። Reflect ታደርግና ወደ ጥያቄ ትሄዳለህ።
እሱ የጠየቀኝ ላይ እኔ reflect አድርጌ ከዛ እኔ በዛው ልጠይቀው ማለት ነው።
Yeah, አዎ።
እሺ፣ ይቻላል።
Okay.
መልካም። እሺ፣ ወንድማችንን የጠየኩት ጥያቄ ይሄ ነው።
ዶግማ ብላችሁ የምታስቀምጡት የዶግማ list አላችሁ ወይ? አዎ፣ ጉባኤያቱ ዓለም አቀፋዊዎቹ ጉባኤያት። እሺ፣ ዓለም አቀፋዊዎቹ ጉባኤያት ውስጥ ደግሞ የተቀመጡ ነገሮችን፣ የመጨረሻው ጥያቄ ይህ ነበር። ዓለም አቀፋዊ ጉባኤያት ውስጥ ደግሞ የተቀመጡ ነገሮችን እንደ ዶግማ የምትወስዳቸው ከሆነ ያ right ልክ ስለሆነ የምንስማማባቸው ነገሮች ስለሆኑ ማለት ነው። ጥያቄያችን ግን እኛ ከዛ ውጭ extra ያሉት ነገሮች ቤተክርስቲያንህ የማይፋለስ ትምህርት even ከሌሎች አብያተ ክርስቲያናት ጋር ውይይት ቢደረግ እንኳን ሁሉም ውይይት ይቅርታ guys network፣ ውይይት ቢደረግ እንኳን የቤተ ክርስቲያናችን የማይፋለስ ትምህርትና እምነት ይሄ ነው ብላ አስቀምጣ ቀጥሎ ደግሞ ሐዋርያዊ ትውፊትም ነው ትላለች Assumption of Mary። አንተ ደግሞ ለይተህ ከነገረ ማርያም ውስጥ ይሄ ዶግማ አይደለም ትላለህ። እንዳንተ ቤተ ክርስቲያንህ ለይታ ነገረ ማርያምን አስቀምጣ ይሄኛው ግን ዶግማ አይደለም ያለችበት እኛ እንደ ዶግማ ነው የምታዩት ለማለት base ስላለን የማይፋለስ ትምህርታችን ነው ከሌሎች ጋር አንድነት ቢደረግ እንኳን ነገር ግን ይሄ የማይፋለስ እምነታችን ነው ብላ አስቀምጣለች። ሐዋርያዊ ትውፊት ነው ብላ አስቀምጣለች። Simply የዶግማን formality ያሟላል። After all ግን አይ ወንድማችን አያሟላም፣ ይሄ ዶግማ አይደለም፣ ነገረ ማርያምን እንደ ዶግማ አናየውም ካልክ ግን ጉባኤያት ውስጥ የተቀመጡ ነገሮች ዶግማዎቼ ጉባኤያት ውስጥ የተቀመጡት እነዚህ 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 ናቸው፣ ከዚህ ውጭ ያሉት እነዚህኞቹ ዶግማዎቼ አይደሉም ብል አለ ወይ? አይ እንደዚህ ብላ ማስቀመጥ የለባትም። እሺ እንዲህ ብላ ማስቀመጥ ከሌለባት at least ከዚህ ለይታ ነገረ ማርያም ከነገረ እንትንን ከዚህ Assumption of Mary ለይታ ከዚህ ነገረ ማርያምን የቅዱሳንን ጉዳይ ምናምን ምናምን ዶግማ ብላ ዘርዝራ ያስቀመጠችበትን list ስጠን። እሺ አይ ጉባኤያቱ እያለን ስለሆነ አሁንም የጠየቅኩ ጉባኤያቱ እንድትለን አለም። ጉባኤያት ውስጥ የተቀመጡትን ነገሮች አንተ ዶግማ አይደሉም ካልካቸው ከነ Assumption of Mary ለይታ እነዚህ ዶግማዎቼ ናቸው ብላ ያስቀመጠችበት official document የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን document አሳየን point ኡ። ስለዚህ የዶግማ list አላቸው ነው በአጭሩ። አለን ካልክ official የተቀመጠ ነገር አሳየን። ካልዛ ግን ዶግማ አይደሉም የሚለው ነገር የአንተ claim ብቻ ሆኖ ይቀራል ማለት ነው። ይህ ነው ጥያቄው።
እሺ፣ መመለስ አለብኝ የለብኝም የሚለውን ራሱ ማለት ነው። ምናልባት እስቲ ምናልባት ሳልመለስ ራሱ እሱ እንደዚሁ እንደተናገረ ራሱ ልጨርሰው ስለምችል አንዴ comment ኡን ክፈችላቸውና መልስ ይገባዋል ወይስ already ተመልሷል የሚለውን ዝም ብዬ ህዝቡን ልጠይቃቸውና እነሱ እስቲ ትንሽ
ሊዱ፣ I don't think this is right። የተጠየቀውን ጥያቄ ቀጥታ ይመልስ።
ኦ ጥያቄ ጠየቅኩ አሁንም ቃልዬ።
አዎ፣ አሀ ጥያቄ ጠየቅኩት። እንደዛ እኮ ነው እያለ ያለው። ከዛ መልሼ ጠይቀዋለሁ እኮ ነው ያለው።
አዎ መለሰ እኮ። ማነው ጠየቀ እኮ።
አይ ጥያቄ ከጠየቀህማ መልሳት። እኔ sorry
እሺ እሺ፣ ችግር የለም። እሺ mute አድርገው።
Comment ላይ መደበቅሽ ይቀጥል። ለማንኛውም
ልዝጋው comment ምንድን ነው?
አይ ታየው፣ ችግር የለውም። እሺ ይቻላል።
አይ አትዝጊው፣ ችግር
ቃሌ የሚያወራውን እንድሰማ።
አዎ እንትን አድርጊው፣ comment ኡን ዝጊው፣ እንትን እንዳይለው እንዳይረብሽም። እሺ ይሁን። በአጭሩ ይህን ሲጀምር comment ላይ ምናምን እንደዛ ያልኩት ምንም የተለየ ጥያቄም ስለሌለ በተደጋጋሚም ደግሞ ስለመለስኩት ህዝቡን ላለማሰልቸት ነው ሰዎችን ልጠይቅ ያልኩት። እሺ anyways በአጭሩ ቤተ ክርስቲያናችሁ ከሌላ ቤተ ክርስቲያን ጋር እንኳን ንግግር ምንድነው ቢገባ፣ እንደዚህ አይነት ንግግር ውስጥ ቢገባ እንደው ይህንን ነገር ታነሷለች፣ ይህንን ነገር ማመን አለባቸው ትላለች። ለምሳሌ Assumption of Mary ምናምን የተባለ ነገር አለ። ትክክል ነው። እንደዛ ብትል ምንም ችግር የለውም። ለምን? ሁሉም አብያተ ክርስቲያናት የሚያምኑበት ነገር ነው። ቅድም እኮ ተናግሬ ነበር። Assumption of Mary ን የማያምን ክርስቲያን የለም። የእመቤታችንን Assumption ክርስቲያኖቹ ሁሉም ክርስቲያኖች ይህንን ያምናሉ። የእመቤታችንን Assumption ን ኢትዮጵያ ውስጥ ብቻ ሳይሆን የትኛውም ክርስቲያን። ስለዛ ከሌሎች አብያተ ክርስቲያናት ጋር ምናምን ምንም በቃ ይህ የሚያጣረሰው ነገር የለም። ትክክል ነው። ይህን እንደ ቋሚ ነገር ሊያዝ ይገባዋል። ጥሩ ነው። ምክንያቱም feast ራሱ አለው ነው። ኧረ እኛ ጋር ብቻ ሳይሆን በሌሎቹም ጭምር። ስለዛ ሁሉም ክርስቲያን ይህንን ያምናል። ይህንን ካላመነም ፕሮቴስታንትን የማያምኑ እንጂ ክርስቲያኖች ሁሉም ይህንን ነገር ያምናሉ። በቃ የትኛውም ጥንታውያን አብያተ ክርስቲያናት ማለት ነው። ካቶሊኩም፣ Eastern ኦርቶዶክሱም፣ Oriental ኦርቶዶክሱም። ስለዛ እሱ አያሳስብም። ሌላው ትክክል የሆኑ ነገሮች ሁሉ ዶግማ ናቸው ማለት አይደለም። ለምሳሌ የእመቤታችን Assumption ትክክል ነው፣ ትክክል ነው። ቤተክርስቲያናችንም ትክክል ነው ብላ መናገሯ ትክክል ተናገረች፣ ትክክል ተናገረች። ስለዚህ የእመቤታችን assumption ኗ ትክክል ነው፣ ግን ትክክል የሆኑ ሁሉ ነገሮች ደግሞ ዶግማ ናቸው ደግሞ የለም።
ሰጠ
ትክክል የሆኑ ነገሮች ሁሉ ዶግማ ናቸው የሚል አላመጣህም። አንተም እስካሁን ድረስ ባላመጣኸው ነገር ነው ጥያቄ እያቀረብክ ራሱ ያለው። ወደዚህ መለስ ብለን ደግሞ ስንናገር ቤተክርስቲያኒቱ ዶግማ የሆኑትን ነገሮች ያው የጉባኤያቱን አዎ ዶግማ ናቸው ብለህ ተናግራል። ስለዛ የጉባኤያቱ ላይ ከተስማማን ከጉባኤ ውጪ ዶግማ ነው ብላ የተናገረችው አለ የለም። የተለያዩ ነገሮችን ዶግማ አይደሉም፣ ዶግማ አይደሉም፣ ዶግማ ያልሆኑ ነገሮችን ማለት ነው። ዶግማ ያልሆኑ ነገሮችን ይሄ ዶግማ አይደለም፣ ይሄ ዶግማ አይደለም፣ ይሄ ዶግማ አይደለም እያለች መዘርዘር አይጠበቅባትም። ዶግማ የሆኑ ነገሮችን ከተናገረች በቂ ነው። እሱን ደግሞ የት ተናግራለች ሲባል ጉባኤ ላይ፣ አይ ከጉባኤ ውጭም ተናግራለች ቢባል ኖሮ እሱን burden of proof አንተ ላይ ነው ብዬ ነበር። አምጣ ሲባል አላመጣም። ኬት ያምጣው? ስለዛ በቃ ማድረግ የሚችለው ምንድን ነው? በቃ እንደው ዶግማ ያልሆኑ ነገሮችን ዶግማ አይደሉም፣ ዶግማ አይደሉም ያለችበትን አምጣ ነው ያለው። በቃ እንደዛ ማለትም አይጠበቅባትም። ሰነድ ተብሏል። ሰነድ ይኸው ከጉባኤ በላይ ምን ሰነድ አለ? ጉባኤያቱ የማን ናቸው? የእኛም ናቸው። የኢትዮጵያ ቤተክርስቲያን ጉባኤያት ናቸው። በነገራችን ላይ የኒቂያውም የቁስጥንጥንያውም የኤፌሶን ጉባኤም የኢትዮጵያ ክርስቲያንም ጭምር ናቸው። እነዛ ጉባኤያት ለምን? ጉባኤያቱ ዓለም አቀፋዊ ጉባኤያት ስለሆኑ የሆነ አካባቢ ላይ ብቻ የተደረጉ ለሆነ አካባቢ ብቻ የሚሆን አይነት ጉባኤ አይደለም። Ecumenical council ስለሆኑ፣ ዓለም አቀፋዊ ጉባኤያት ስለሆኑ በዓለም አቀፋዊ ቤተክርስቲያን ውስጥ ያሉትን ሁሉ የሚመለከት ነው። የኢትዮጵያ ክርስቲያንን ይመለከታል። ስለዛ ቤተክርስቲያናችን ከዚህ አንጻር እነዚህን እንደ ሰነድ አድርገን ማምጣት እንችላለን። ምንን? ጉባኤያቱን ለምሳሌ ጉባኤያቱ ላይ ደግሞ ያሉትን ደግሞ ቤተክርስቲያናችን አሁን ምን ታደርጋለች? እያብራራች እያብራራች ደግሞ ትነግርሃለች። ስለዛ ዶግማችሁ ምንድን ነው እስቲ እንደ ኦርቶዶክሶች እስቲ በሉ አምጡ ከተባለ ዶግማችንን የምትናገረው ማናት? ቤተክርስቲያን። አዎ ዶግማ ይሄ ነው ትላለች። ስታሳይ ለምሳሌ በምን ልታሳይ ትችላለች አልኳችሁ? በጉባኤያቱ። በምን ጉባኤ? በኒቂያ፣ በኤፌሶን። እሺ በኤፌሶን፣ በኒቂያውም በቁስጥንጥንያውም በኤፌሶንም ጉባኤ እያደረገች ታሳያለች። ከዚህ ውስጥ በጣም በርካታ ነገሮች ተነስተዋል። ለምሳሌ ነገረ እግዚአብሔር፣ ምስጢረ ሥላሴው፣ ምስጢረ ስጋዌ፣ ነገረ መንፈስ ቅዱስ፣ ነገረ ቤተ ክርስቲያን፣ ነገረ ማርያም፣ even ነገረ ድህነት ሳይቀር እነዚህ ነገረ ትንሣኤ ሙታን፣ ምስጢረ ትንሣኤ ሙታን እንደነዚህ አይነት ነገሮች ተነግረዋል እምነታችን። ይሄ ግን ይብራራል ደግሞ በደንብ። እነዚህ ነገሮች ምን የሚሉ ናቸው? የሚብራሩ ናቸው። ይህንን የማብራራት ኃላፊነት ያለባት ማናት? ጉባኤያቱ የቤተ ክርስቲያን ስለሆኑ የማብራራት ኃላፊነትም ያለባት ቤተ ክርስቲያን ናት። ስለዚህ አሁን ምንድነው እስቲ የዘረዘረችበትን አምጡ። ይኸው ጉባኤያቱ ላይ ተዘርዝሮ እንዴ ጉባኤያቱን ቶ ምን ጉባኤያቱ የቤተ ክርስቲያን አይደለም እንዴ? እሺ ከጉባኤያቱ ውጭ ያሉትን ለምሳሌ Assumption of Mary ን ዶግማ ብታደርግ አላደረገችም። በምን ይታወቃል? እንኳን እኛ በነገራችን ላይ ካቶሊካውያኑ ራሱ አሁን ዶግማ ያደረጉት፣ አሁን ዶግማ ያደረጉት ማለት አሁን ተሳስተዋል ማለት ያልኩኝ አይደለም። እሺ ካቶሊካውያንን ግን አሁን ዶግማ ሲያደርጉት ዶግማ ያደረጉት officially ነው። አየህ officially አዎ ይሄ ዶግማ ነው ብለው ይገልጻሉ። እሺ ይገልጻሉ በመግለጽ ደረጃ። እኛ ሀገር ልክ እንደ ካቶሊካውያኑ እንደዚህ ተደርጓል። የተደረገበት ዘመን አለ እንደ ካቶሊካውያኑ የለም። ከሌለ አሁን ጸጥ እንበል። ባልተጻፈ ነገር ላይ በሌለ ነገር ላይ ጉንጭ አልፋ ክርክር አያስፈልግም ነው። ይበቃል። ጌታ ያክብርልኝ። አሁን ወደ እኔ ጥያቄ ልለፍ። እሺ ዝግጁ ለመጠየቅ ቃሌ?
አዎ እንግዲህ official ሰነድ ጠይቀን አልተመለሰልንም። ስለዚህ አንተን ጥያቄ ብናስተናግድ ይሻላል። Okay፣ ቀጥል እስቲ።
አልተመለሰልንም አንተን ያልከው። እሺ ወደ ጥያቄ ልለፍ። ጥያቄን የምናደርገው ይህን ራሱ አሁን ወንድማችን የጠየቀውን ጥያቄ ነው። ራሱ አሁን ቃሌ የጠየቀውን ጥያቄ ነው። እሺ ዶግማ አላችሁ አሁን እናንተ አይደል? ዶግማ ቆይ መጀመሪያ ደረጃ ዶግማ አላችሁ ቃሌ?
ዶግማ የሚለውን ነገር እኛ essential teaching ብለን እንጠራዋለን። Of course essential teaching ኦች አሉ።
እሺ ዶግማ አላችሁ።
አዎ essential teaching በሚል ሀሳብ ውስጥ እንቀበለዋለን። Essential teaching አለ።
እሺ፣ ዶግማው የማይሳሳት ትምህርት ነው።
Essential teaching ኡ
አዎ፣ የማይሳሳት ትምህርት ነው።
Inerrant ነው። Of course inerrant ነው።
የማይሳሳት
Inerrant ነው። Of course.
Of course ስላልክ ያው ስለዚህ የማይሳሳት ነው ማለት ነው። እሺ የማይሳሳት ዶግማ
Qualify ያደረኩበትን መንገድ ብቻ ጠብቅልኝ። Inerrant ነው።
ችግር የለውም እንሄዳለን ወደዚያ። የማይሳሳት ዶግማ አለን ይላል። እሺ ጥምቀት ለድህነት ነው የሚለው ዶግማ ነው አይደለም? ወይም ጥምቀት ለኃጢአት ስርየት ነው የሚለው ዶግማ ነው አይደለም?
Essential teaching ነው። የጥምቀት ጉዳይ essential teaching ነው።
ጥምቀት ለኃጢአት ስርየት የሚለው ዶግማ ነው አይደለም?
Sorry አንዴ። እሺ ቀጥለውን።
የጥምቀት ጉዳይ ሳይሆን ያልኩት ጥምቀት ለኃጢአት ስርየት የሚለው ዶግማ ነው አይደለም?
ያ Inerrant የሆነ የቤተክርስቲያን essential teaching ነው። Okay.
ስለዛ ዶግማ ነው እያልከኝ ነው አይደለ? በሌላ አነጋገር ማለት ዶግማታ
ዶግማ የሚለውን ዶግማ የሚለውን ሀሳብ ዶግማ የሚለውን ሀሳብ እናንተ ምናልባት አንዴ እሺ ከጠየክ በኋላ እኔ ልመልስ፣ ረጅም ሰዓት ወስደህ እንትን ስላደረክ ማለት ነው።
ማለት doctrine አስተምህሮ ችግር የለም፣ ችግር የለም። እኔ
Essential teaching ነው ብያለሁ። Essential teaching የምንለው እኛ ደግሞ simply ቤተክርስቲያን ካልተቀበለችው እንደ ቤተክርስቲያን የማትቀጥልበት ነው ማለት ነው።
በጣም ጥሩ። እሺ፣ ስለዚህ አሁን ይሄ essential የሆነ መሰረታዊ የሆነ እምነታችን ነው ጥምቀት ለኃጢአት ስርየት የሚለው ብለኸኛል። አንተ መሰረተ ክርስቶስ ስለሆንክ እስቲ የመሰረተ ክርስቶስን እንደዚህ ብላ የዘረዘረችበትን አሳየን። ጥምቀት ለኃጢአት ስርየት የሚለው።
Okay፣ ስለ ጥምቀት የተነገረን ነገር ቤተክርስቲያን የጥምቀት የኃጢአት ስርየት፣ የመሰረተ ክርስቶስ ቤተክርስቲያን ማለት ነው። ጥምቀት ለኃጢአት ስርየት፣ ለድህነት ምናምን የሚለውን ሀሳብ ልክ እንደ confessional ኦቹ በሰፊው አላብራራችሁም። የመጀመሪያው ነገር እሱ ነው። ሁለተኛው ነገር ደግሞ ታዲያ ቆይ መሀል አትግባ፣ እሺ ልጨርስ።
አለ የለም? መጀመሪያ ቤተክርስቲያን ይህንን ዶግማ list አላት።
አንዴ mute አድርግና ልጨርስ። መሀል አትግባ። አንዴ mute አድርግና ልጨርስ።
እሺ፣ በጠየኩት መልኩ እንድመለስልኝ ነበር። ቀጥል። እሺ፣ ችግር የለም።
እሺ፣ yeah, thank you። እሺ፣ በመጀመሪያ ደረጃ essential teaching የምንለውን ነገር ከምን አንጻር እንደምንቃኘው ላስቀምጥ። ከዛ በኋላ denominational ወደሆነው ነገር እንምጣ። So essential teaching የሚለውን ነገር እኛ የምናስቀምጠው በመጀመሪያ ደረጃ በአንድ denomination ውስጥ ብቻ የተቀመጠ ነገር አይደለም። በዛ ደረጃ ነው የምንረዳው። ስለ essential teaching ስናነሳ ፕሮቴስታንቲዝሙ historically የተቀበለው ነገር ምንድን ነው የሚለውን ነገር ነው እኔ እያወራ ያለሁት እሱ። ፕሮቴስታንቲዝሙ essential teaching የሚላቸውን ነገሮች እንዴት ነው የሚቀበላቸው? ስለዚህ ስለ essential teaching የምናወራ ከሆነ ከዚህ ነው የምንጀምረው ማለት ነው። So ለእኛ essential teaching የምንለው ነገር ምንድን ነው? አንደኛ መጽሐፍ ቅዱሳዊውን ትምህርት essential teaching እንለዋል። መጽሐፍ ቅዱስ ላይ ያለውንና
Essential የምትሉት የትኛው ነው አላልኩም።
መሀል አትግባ። ቅድም ረጅም ሰዓት ስታወራ ነበር። መሀል አትግባ።
ያልጠየቅኩህን አይ ቆይ፣ ወደ እሱ እኮ እሄዳለሁ። Essential የምትሉት የትኛው ነው የሚለውን
መሀል አትግባ። Essential teaching ን ሳላብራራ ወደ የትም መቀጠል ስለማንችል መሀል አትግባ።
አይ ችግር የለም።
እባክህ።
Essential የምትለው የትኛውን ትምህርት ነው የሚለውን ጠይቃለሁ እኮ አልኩህ።
አዎ፣ አንድ ጊዜ ግን essential teaching ስል ከምን sense እያወራሁ እንደሆነ ካልሰማኸኝ okay ጥሩ ስለማይሆን እሱኛውን ነገር መጀመሪያ ላውራ እባክህ።
አሁን ስለዛ
እንደው mute
ዝም ብለሽ essential የሚለውን ብቻ define አድርግልን። እሺ።
Mute አርግ እና እኔ ልጨርስ።
Define አድርግልን essential የሚለውን።
አንዴ mute አርግ እንዴ።
የሚገርም ነው።
Mute አርግ፣ mute አርግና ከዛ በኋላ እኔ ላብራራ። ቅድም ረጅም ሰዓት ስታብራራ ዝም ስላልንህ ማለት ነው ወንድሜ። እሺ፣ so what is essential teaching ከሚለው ነገር እንምጣ። የመጀመሪያው መጽሐፍ ቅዱስ ውስጥ ያለ፣ መጽሐፍ ቅዱስ የሚደግፈው፣ okay። ቀጥሎ ደግሞ በቤተ ክርስቲያን ውስጥ በትምህርት መልኩ ስንመለከተው የኖርነው ነገር ማለት ነው። Essential teaching እሱ ነው። ስለዚህ essentially ያ teaching መጽሐፍ ቅዱስ ላይ ያለው የሚለውን ነገር ማየት የመጀመሪያው ነው። ፕሮቴስታንቲዝሙ ያ እንዴት ይቃኘዋል የሚለውን ነገር ደግሞ ማየት ቀጣዩ ነገር ነው የሚሆነው ማለት ነው። So ቤተክርስቲያን እንደ ቤተክርስቲያን መጽሐፍ ቅዱስ ላይ ያለውን የነገረ ክርስቶስን ትምህርተ እግዚአብሔር ልክ አንተ የምትቀበላቸው እነዛን ነገሮች essential teaching ብላ ትጠራቸዋለች። ጥምቀት ምንድን ነው? Already ቀጥታ specifically ጥምቀትን ስለሆነ የጠየከን ማለት ነው። ጥምቀት ምንድን ነው? ጥምቀት at same time የቤተ ክርስቲያን essential የሆነ የክርስቶስ ስጦታ ነው እሱ ራሱ ማለት ነው በመጽሐፍ ቅዱስ። ስለዚህ ቤተ ክርስቲያን ጥምቀትን አልቀበልም ማለት አይኖርባትም። ስለ ጥምቀት የምታብራራው ነገር በተለያየ መልኩ ልታብራራው ትችላለች። በተለያየ መልኩ ጉዳዩ እሱ አይደለም። ነገር ግን ጥምቀትን አልቀበልም ብላ እንደ ቤተክርስቲያን መቀጠል አትችልም። Essential teaching ማለት እሱን አልቀበልም ብለህ እንደ ቤተክርስቲያን መቀጠል አትችልም ማለት ነው። So ስለ ጥምቀት የተነገረን ነገር በተለያየ መንገድ ማብራራት የሚባል ነገር ሊኖር ይችላል። ነገር ግን ጥምቀትን አልቀበልም ብላ ቤተክርስቲያን እንደ ቤተክርስቲያን ልትቀጥል አትችልም። ስለ essentiality ሳወራ በዚህ ደረጃ ነው እያስቀመጥኩኝ ያለሁት። ቀጥሎ የሚመጣው ነገር ጥምቀት ለኃጢአት ስርየት የሚለው ነገር ቀጥሎ የጠየቅከኝ ስለሆነ ማለት ነው። ጥያቄ እንዳልሳትኩት እንትን ለማድረግ ነው ጥያቄውን ማስታወስ ነው። ጥምቀት ለኃጢአት ስርየት የሚለው ትምህርት essential teaching ነው ወይ ለእናንተ የሚል ሀሳብ አንስተሃል። As Protestants፣ እንደ ፕሮቴስታንት ሙሉ ፕሮቴስታንቲዝሙ ጥምቀት ለኃጢአት ስርየት የሚለውን ነገር በተለያየ መልኩ ሊረዳው ይችላል። ከ denomination denomination በተለያየ መልኩ ሊረዳው ይችላል። ነገር ግን non essential ተደርጎ የተቀመጠበት ምንም አይነት መንገድ የለም። ምንም አይነት ሰነድ ሊመጣም አይችልም። Essential አይደለም ተብሎ የተቀመጠበት ማለት ነው። ስለዚህ ጥምቀት ለኃጢአት ስርየት የሚለውን ነገር በተለያየ መንገድ ልንረዳው እንችላለን። እንደ መሰረተ ክርስቶስ፣ መሰረተ ክርስቶስን ስለሆነ የጠቀስከው ማለት ነው፣ የጠየከኝ ማለት ነው። እንደ መሰረተ ክርስቶስ ደግሞ በክርስቶስ አምነን የኃጢአት ስርየት ማግኘታችንን እንደ ምልክት okay የሚያሳየን ነገር ነው በሚል ታስቀምጠዋለች። ስለዚህ አንድ ሰው በክርስቶስ አምኛለሁ ብሎ ጥምቀትን አልቀበልም ካለ የኃጢአት ስርየት አግኝተሃል ተብሎ እንትን ሊደረግ ራሱ አይችልም። ምንድን ነው ተቀባይነት ሊኖረው ራሱ አይችልም። ስለዚህ የኃጢአት ስርየት ማግኘቱን ራሱ እርግጠኛ የምንሆነው በክርስቶስ የታዘዘውን ትእዛዝ መቀበል ሲችል ስለሆነ፣ ስለ ጥምቀት የተነገረን ነገር፣ ስለ ጥምቀት ያስተማረችውን ነገር ቤተ ክርስቲያን ተቀብሎ አልጠመቅም የሚል ከሆነ የኃጢአት ስርየቱን አግኝቷል ተብሎ በጭራሽ አይታመንም። Essentiality ከዚህ አንጻር ይቃኛል። አይ definitely ለኃጢአት ስርየት ብላ አስቀምጠዋለች ወይ ከሆነ no፣ በዛ ደረጃ እንትና ጋር አብራርታ አላስቀመጠችውም። የኃጢአት ስርየትን ግን እንዳገኘን፣ በክርስቶስ በማመናችን የኃጢአት ስርየትን ግን እንዳገኘን እርግጠኛ የምንሆንበት ወይ ደግሞ እንዳገኘን የሚያመለክተን ነው። ያም እንደዚህ አይነት ሚስጥር ነው ብላ አስቀምጠዋለች። ስለዚህ በዛ መንገድ ነው የተቀመጠው። So essentiality ውን ከዚህ የተነሳ እንቀበለዋለን። በዚህ መንገድ እንቀበለዋለን።
እሺ፣ ያው እንግዲህ በጣም ብዙ ሰዓት ወስደህ ተናግራል እና ስትናገር ያው እኔ ያልጠየኩትን አንተም በእርግጥ ተናግራል። ባትጠይቀውም ከዚህ ከዚህ አንጻር ከዚህ መጀመር ስላለብኝ ብለህ እንግዲህ የራስን መግቢያ አድርገሃል። ስለዚህ አሁን ከአሁን በኋላ ያው already እንግዲህ መሰረቱን ስለሰራ አንተ ለምትናገራቸው ነገሮች ከአሁን በኋላ ልክ ስጠይቅ አጠር አጠር ያለ መልስ እየመለስክልኝ ከዛ እንሄዳለን ማለት ነው። ጥምቀት ለኃጢአት ስርየት ነው የሚለውን
መልሴን እንትን አታደርግም። መልሴን specify አታደርግም። እኔ ነኝ መልስልህ።
ወንድሜ አንተ ነው የምትመልሰው።
መልሴን specify አታደርግም።
ስትመልስ
እኔ ነኝ የምመልስልህ። አጠር አድርጌም ረዘም አድርጌም መመለስ እችላለሁ። So ጥያቄህን ግን አስቀምጥልኝ።
አይ፣ okay። አንዴ አይ ለምሳሌ yes or no question እየጠየኩ ሌላ ነገር ብትለኝ ይሄ የማይመስል ነገር ይሆናል ብዬ ነው።
አንተ እንደዛ አይደለም የጠየቅኩህ።
አሁን አንዳንዴ እኔ yes or no question
ረጅም ሰዓት ወስደህ ስታብራራ ዝም ብዬ ሰምቻለሁ። ስለዚህ የምመልሰውን ምላሽ እንትን የምታደርገኝ orient የምታደርገኝ አንተ አይደለህም።
አይ አንተ መጠየቅ መብትህ ነው። አይ አይደለም፣ ይቅርታ፣ አንዴ አንዴ
ጥያቄውን ግን ጠይቅ፣ ችግር የለውም። ስለዚህ ጥያቄውን ጠይቅ፣ ቀጥታ ጥያቄውን ጠይቅ።
አንዴ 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 እባክህን እኮ እሱንማ እሺ፣ አንዴ የምጠይቀው መልስ ማለት መልስ ለማግኘት ነው የምጠይቀው።
መልሱን ለእኔ ተውና ጥያቄውን ጠይቅ።
እኔ መልስ ለማግኘት ስለሆነ የምጠይቀው ስጠይቅ ሌላ ነገር ከሆነ የምታወራው አዎ፣ ወይም ደግሞ በጣም ዝም ብለህ በጣም junk ነገር አድርገው የሆነ እንዳይያዝ እንዳይጨበጥ የምታደርገው ከሆነ ያስቸግራል ብዬ ነው እንደዚህ ያልኩህ እንጂ ለሌላ ነገር አይደለም።
ገና የሚመለስልህን ጥያቄ እንዳያዝ እንዳይጨብጥ ብለህ specify ማድረግ የለብህም። እባክህ ጥያቄውን ለምን አትጠይቅም? ቀጥታ
አይደለም አይደለም።
መልስም ስልህ እየመለስክ አልነበረም።
ኧረ ልጠይቅህ ነው በጌታ።
ጠይቅም ስልህ አሁን ደግሞ personal እያደረክ ነው። ለምን ጥያቄው ብቻ አትጠይቅም? ጥያቄው ብቻ ጠይቅ።
ኧረ በኢየሱስ ስም አሁን አጠር አጠር አድርገን እንጠያየቅ ስላልኩ እንደዚህ ያስብላል።
No አይደለም። ስለ junk ነት ስለምን እያወራ ስለሆነ ጥያቄውን ብቻ ጠይቅ እባክህ፣ ጊዜ አትግደል።
ለማንኛውም ጥምቀት ለኃጢአት ስርየት አንዴ አንዴ ጥምቀት ለኃጢአት ስርየት የሚለው ጥምቀት ለኃጢአት ስርየት የሚለው አንዴ ጥምቀት ለኃጢአት ስርየት ነው የሚለው ይሄ essential የሆነ የማይሳሳት ትምህርት ነው ብሎናል ቃሌ።
ጥያቄውን ጠይቅ።
ጥምቀት ለኃጢአት ስርየት ነው የሚለው okay፣ essential ትምህርት ነው። አዎ፣ እንግዲህ አሁን ዶግማ ነው ስለው ነው essential ነው ያለኝ። ስለዛ ዶግማን በ essential ተክተነው ነው እያወራን ያለ ነው። እሺ okay፣ አንተ ያለበት ቤተክርስቲያን ጥምቀት ለኃጢአት ስርየት ነው ብላ በዶግማ መልክ እንደዚህ ሰጥታለች ስለው አልሰጠችኝም። ስለ የለህም። አሁን እኛን ሲጠይቀን የነበረው እስቲ ቤተክርስቲያን ያለችበትን አምጣ ነበር ብሎ ሲጠይቀን የነበረው እሱ ነው።
መቼ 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 ነው ደግሞ እሱን ያልመለስኩልህ?
መልሼ ጠየቅኩት። ከሌለ
ሲጀመር ስለ essential teaching ሲጀመር ስለ essential teaching ፕሮቴስታንቲዝም ውስጥ የተቀመጠውን ነገር በጥቅሉ ሳነሳ አየህ፣ አሁን ገና እንትን ጀመርክ ማለት ነው፣ straw man ጀመርክ ማለት ነው።
አይ የለም ብለኸኛል ያልኩህ የአንተ ቤተክርስቲያን የአንተን ቤተክርስቲያን እየጠየኩ ያለሁት የአንተን ቤተክርስቲያን ነው እየጠየኩ ያለሁት።
ስለ እኔ ቤተ ክርስቲያን ስለ እኔ ቤተ ክርስቲያን ያስቀመጥኩት ነገር ግልጽ ካልሆነ አንተ አትደምድም፣ ጥያቄ ጠይቅ።
የአንተን ቤተክርስቲያን
ጠይቅም ተብለህ ትደመድማለህ። አኬ ኧረ ተው ተው ተው፣
አንዴ የአንተ ቤተክርስቲያን ላይ ቆይ አንዴ ጥምቀት
ጥያቄውን ጠይቅ፣ ቀጥታ ጥያቄ ጠይቅ እባክህ።
አንዴ እሺ ጥምቀት ለኃጢአት ስርየት ነው ብላ መሰረተ ክርስቶስ ቤተክርስቲያን ሰጥታሃለች ወይ? ይህንን ትምህርት አይደለም በዶግማ ደረጃ እንዲሁም ቢሆን ሰጥታሃለች ወይ ስል እንደዛ አላልኩም። Actually አሁን ግን እንደዛ ማለት ይችላል እውነቱን ለመናገር፣ ምክንያቱም የመለስከው መልስ የኃጢአት ስርየትን ለማግኘታችን ለመዳናችን እንደ ምልክት ነው ብለን ያስቀመጥከው which means ጥምቀት ለኃጢአት ስርየት ነው ገና ከጅምሮ ራሱ ሚስጥሩ ያ ሚስጥረ ጥምቀት ለኃጢአት ስርየት ነው ብላ ራሱ ገና አልሰጠችም። አንተ ነው እዚህ ሚዲያ ላይ መተህ እንደዛ ያልከው እንጂ ቤተክርስቲያን ግን እንደዛ እያለች አይደለም ማለት ነው። ብላኛለች ካልክ ግን አሳየኝ፣ ማስረጃ ስጠኝ፣ ማስረጃ ስጠኝ፣ ሰነድ ሰነድ ክፈት፣ ሰነድ ሰነድ
ሲጀመር እኮ ያልኩትን ነገር እኔ ነኝ ማለት ያለብኝ አይደል? ስለዚህ ጎበዝ ልጅ እንደዚህ ነው የሚጠየቀው። እሺ አሁን እንትን አድርግ። እሺ mute አድርግ አሁን።
ለኃጢአት ስርየት ማለት ነው።
እሺ። እንዴ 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 ለኃጢአት ስርየት ቀጥታ ብላለች ብያለሁ እንዴ? እኔ
አዎ፣ ስለዛ በቃ እኔ እሱን እኮ ነው የተናገርኩት።
ያላልኩህን ነው ያልከው። አየህ፣ this is called straw man fallacy።
ለምን ለመቃወም ትገባለህ?
ስለዚህ አሁን straw man ሳትሰራ ያልኩህን ብቻ አይተህ ጠይቅ ወንድማችን እባክህ።
ለመቃወም ስለዛ ያልኩህን እኮ ይኸው ያልከውን ስደግመው ለመቃወም ስለገባ ነው። እሺ አሁን ደግሞ ልቀጥል። እሺ okay። ጥምቀት ለኃጢአት ስርየት ነው የሚለውን ከካደ አንድ ሰው
እ እ
ከካደ ጥምቀት ለኃጢአት ስርየት ነው የሚለውን ትምህርት ከካደ essential የሆነ ትምህርት ነው ስላልክ ከጌታ ትምህርት ጋር ይቃረናል አይቃረንም?
መካድ የሚለውን አብራራ እስኪ።
ለምሳሌ በጥምቀት ውስጥ ምንም አይነት የኃጢአት ስርየት አይሰጥም ቢል እንደዚህ ቃል በቃል ከጌታ ትምህርት ጋር የተጋጨ ነው አይደለም?
እሺ፣ አሪፍ ጥያቄ ነው። እስቲ ይህን ስማ። አሁን ደግሞ ይሄንን well ጥምቀት ለኃጢአት ስርየት ነው የሚለውን ቅድም ስለ essential teaching ሳወራ አንስቻለሁ። ጥምቀት ለኃጢአት ስርየት ነው የሚለውን ነገር በተለያየ መልኩ ማብራራት ይቻል ይሆናል። ለምሳሌ አንድ ሰው በቀጥታ ቃል በቃል ጥምቀት ለኃጢአት ስርየት ነው ሳይል፣ በቀጥታ ያንን ሳይል፣ ነገር ግን ጥምቀት የኃጢአት ስርየትን ማግኘታችንን የምናሳይበት ነው ብሎ specify አድርጎት በዛ መንገድ አስቀምጦ ሊጠመቅ ይችላል። Okay። ስለዚህ ያ ሰው በጥምቀት ውስጥ የኃጢአት ይቅርታ ማግኘቱን እርግጠኛ ይሆናል። በጥምቀት ውስጥ okay፣ እርግጠኛ የሚሆንበት በመጀመሪያ በምልክትነቱ እንኳን ስለሚቀበለው፣ በምሳሌነቱ ስለሚቀበለው ማለት ነው። ስለዚህ የኃጢአት ይቅርታ የማግኘታችን ምሳሌ፣ የመዳናችን ምሳሌ ነው ብሎ ቢያስቀምጠውና ቢጠመቅ ካደ ተብሎ አይታሰብም። ታዲያ ምንድነው ተብሎ የሚታሰብ? በተለየ መንገድ አብራርቶት እንትን አድርጎታል። ለምን ይሄ ሰው ካደ የሚባለው በአንድ ነገር ነው። ጥምቀት ከእንደዚህ አይነት ነገር ጋር ግንኙነት ስለሌለው አልቀበለውም ቢል ይሄ ነው ካደ የሚባለው ማለት ነው። ስለዚህ የመካድ ጉዳይ ሲነሳ ሰውየው ጥምቀት የሚባለው ነገር አልቀበልም ብሎ simply even ለኃጢአት ስርየት እና ለድህነት በምሳሌነት ራሱ የምንጠቀመው አይደለም ብሎ ጥምቀትን የማይሰራልኝም በዚህ ጉዳይ ላይ ምንም ነገር እንትን የለውም ብሎ አልጠመቅም ቢል ካደ ይባላል። ይሄ ሰው ከቤተ ክርስቲያን መነጠል አለበት። የኃጢአት ስርየት አግኝቷል ብለንም በእምነቱ ራሱ የኃጢአት ስርየት አግኝቷል ብለን ራሱ አንቆጥርም። በዛ ደረጃ አንቆጥረው። Okay። ስለዚህ ካደ የምንለው እኛ በዛ ደረጃ ነው። በዛ ደረጃ ካደረገው ካደ እንላለን። If not ግን ለኃጢአት ስርየት የሚለውን ነገር በተለያየ መልኩ ቢቀበለው፣ በተለያየ መልኩ ቢያብራራው ግን ካደ ሊባል አይችልም። በተለያየ መልኩ ሊያብራራው ይችላል። ያብራራበትን መንገድ ልንሞግት እንችላለን። ካደ ግን አንልም።
እሺ፣ እስቲ okay፣ እሺ፣ ዝም ብዬ እሺ፣ እኔው ልቀጥል። እኔ መሀል ላይ moderator ኖሮ የተጠየቀውን መልስ እንጂ የሚል ሰው ቢኖር ጥሩ ነበረ። ወይ ሊዱ ብትገባ ጥሩ ይመስለኛል። አሁን አሁን ምክንያቱም ዝም ብሎ እንደዚህ እንደቀደሙ መመላለስ ብቻ እንዳይሆን ማለት ነው።
ገላጋይ ፈለክ ወንድማችን፣ ቅድም የተጠየቀውን መልስ ጉሮሮ እስኪደርቅ ማለት ትችላለህ።
አይደለም።
ችግር የለውም። ቀጥል።
ገላጋይ ሳይሆን ሽማግሌ ነው የፈለግኩት፣ እንደው ስለፈጠረ መልስ የሚለ ማለት ነው።
አይ ገላጋይ ይመስላል ግን አንተ ጠይቅ እንደፈለክ፣ ኧረ መልሰህ ጠይቅ ምናምን መልስ ምናምን ማለት ትችላለህ።
እሺ ለማንኛውም እሺ ቀጥል። እሺ ና ና ና ና ና እሺ ና አንዴ እሺ።
እና ቀጥል።
ጥምቀት ለኃጢአት ስርየት የሚለው essential የሆነ የማይሳት ትምህርት ነው ብለናል። ጥምቀት ለኃጢአት ስርየት፣ አዎ፣ inerrant የማይሳሳት ትምህርት ነው ብለናል።
Inerrant የሆነ
ይህ ትምህርት የክርስቶስ ትምህርት ነው አይደለም? ጥምቀት ለኃጢአት ስርየት ነው የሚለው።
በቀጥታ የክርስቶስ ትምህርት ነው። Inerrant ነው እያልኩ እኮ ነው።
እሺ አዎ እሺ፣ ጥምቀት ለኃጢአት ስርየት ነው።
በቀጥታ የክርስቶስ ትምህርት ነው።
በደንብ ስሙ guys please። ጥምቀት ለኃጢአት ስርየት ነው የሚለው የክርስቶስ ትምህርት ነው። የክርስቶስ ትምህርት ምን ይላል? ጥምቀት ለኃጢአት ስርየት ነው። እሺ፣ አንድ ሰው ደግሞ መጥቶ ጥምቀት ለኃጢአት ስርየት አይደለም ካለ፣ እኔ ያልኩት ያው ጥምቀት ለኃጢአት ስርየት አይደለም ካለ ነው ያልኩት። ጥምቀት ለኃጢአት ስርየት አይደለም፣ ጥምቀትን አልቀበልም ቢል አላልኩም። አሁን ያልተጠየቀውን እንዳትመልስ እንደው ጌታችን ኢየሱስ ጥምቀት ለኃጢአት ስርየት ነው የሚለው ትምህርት የእርሱ ትምህርት ነው፣ የክርስቶስ ትምህርት ነው ተብሏል። ጥምቀት ለኃጢአት ስርየት አይደለም የሚልስ ከክርስቶስ ትምህርት ጋር ይጋጫል አይጋጭም?
እሺ፣ ድጋሚ ነው እየተጠየቀ ያለው። ድጋሚ መልስለታለሁ ወንድሜ፣ እየሰማ ምን አገባህና ነው እንደሞ ባጭሩ የምትለኝ እንዴ?
በአጭሩ መልሰው፣ ይጋጫል አይጋጭም የሚለውን መጀመሪያ። ይሄ ሊማታ ነው ቀስ ብሎ ምን አገባ ይለኛል እንዴ?
እኔ በወደድኩበት መንገድ ነው እንጂ የምመልሰው እንዴ።
አንዴ ቆይ አንዴ አይ አዎ እኮ በአጭሩ መልሰውና ከዛ በኋላ በአጭሩ መልስና ከዛ ትሄድበታለህ፣ ታብራራዋለህ።
መልሴ የኔ መልሴ የኔ እንጂ አንተ ነው እንዴ? አንዴ አንዴ እንዴ መልሴ የኔ እንጂ አንተ አይደለም። ጠይቀሃል፣ ምላሹን የምሰጥህ እኔ ነኝ።
አዎ አዎ፣ እፈቅድልሃለሁ እፈቅድልሃለሁ ትሄድበታለህ።
ስለዚህ ቅድም ረጃጅም እንትን ስትመልስ መልስ ስትመልስ ዝም ብዬሃለሁ።
ቆይ አንዴ አንተ እሱማ ረጃጅም ጥያቄ እየጠየቅህ ስለነበረ እኮ ነው።
አሁን አንተ እንዳጭር ምናምን ማለት አትችልም። አዎ። አሁንም ረጅም ጥያቄ የጠየቅከው by the way።
የኔ ጥያቄ አዎ፣ የኔ ጥያቄ አይ አይደለም።
ስለዚህ ስለዚህ አሁን
የኔ ጥያቄ ጥምቀት ለኃጢአት ቆይ አንዴ ይቅርታ አድርግልኝ። ጥምቀት ጥያቄ መያዝ ስላለብህ ማለት ነው።
ይህ እንደው ኢየሱስ
ጥያቄን መያዝ ስላለብህ ጥምቀት ለኃጢአት ስርየት ነው የሚለው የክርስቶስ ትምህርት ነው ብለኛል። ይሄማ በቃ ግልጽ ነው፣ የክርስቶስ ትምህርት ነው አልክ። ጥምቀት ለኃጢአት ስርየት ነው።
አዎ እንዴ በደንብ።
ተመልከቱ guys፣ እኔ ካልተመለሰ ራሱ በዛው እንድትታዘቡ እፈልጋለሁ። የትኛውም ሰው ማለት ነው፣ ክርስቲያኖች ፕሮቴስታንቶች
ሲጀመር የክርስቶስ ትምህርት ነው፣ የክርስቶስ ትምህርት ነው ብያለሁና መቆም ነበር የነበረብህ።
አንዴ አንዴ
የክርስቶስ ትምህርት ነው ስልህ መቆም ነበር አንተ የነበረብህ። ግን ችግር የለውም፣ ሌላ የፈለግከው ነገር ስላለ ቀጥልና ጠይቅ፣ እኔ ደግሞ መልሳለሁ።
ለምን ቆይ ቆይ ቆይ
ስለዚህ ጥያቄውን ቀጥታ እንትን ቀጥል።
ጥምቀት ለኃጢአት ስርየት ነው የሚለው የክርስቶስ ትምህርት ነው ስላልክ በጣም ደስ ብሎኛል። ጌታ ያክብርልኝ። ይህንን ትምህርት ሰዎች ሁሉ confess ቢያደርጉት
አሜን። ይላሉ አንዳንድ።
አዎ፣ ይህንን ትምህርት አዎ፣ ይህን ቆይ አንዴ፣ ይህንን ትምህርት ሰዎች ሁሉ ቢቀበሉት እኮ ደስ የሚለኝ አይነት ሰው ነኝ።
በል ጥያቄውን ቀጥል። ጥያቄ
እኔም ስላንተ ደስ ብሎኛል እንደዚህ ስላልክ፣ ምንም እንኳን ይህንን ትምህርት ከራስህ ቤተክርስቲያን አምጣ ስትባል ባታመጣም ጥምቀት ለኃጢአት ስርየት ነው የሚለው የለም አልጻፈችልኝም፣ ምን አልሰጠችኝም ብለህኛል። ምንም ሆነ ምን ግን አሁን የኔ ጥያቄ ምንድን ነው? ጥምቀት ለኃጢአት ስርየት የሚለው የክርስቶስ ትምህርት ከሆነ አንድ ሰው ግን መጥቶ ጥምቀት ለኃጢአት ስርየት አይደለም ቢል፣ አስቡት፣ ኢየሱስ ጥምቀት ለኃጢአት ስርየት ነው። አንድ ሰው ደግሞ መጥቶ ጥምቀት ለኃጢአት ስርየት አይደለም ቢል ይህ ሰው ከክርስቶስ ትምህርት ጋር ተጋጭቷል ወይስ አልተጋጨም ስል የትኛውም እንደ እውነቱን ለመናገር ጌታ በሚያውቀው ጥሩ አእምሮ ጥሩ ልብ ያለው ሰው በቃ ራይማ ተጋጨ ነው የሚለው፣ ፍጹም ተቃራኒ ነገር እየተወራ ስለሆነ። አሁን ቃሌን ግን እንስማው በምን መልኩ እንደሚመለስ ስሙት። እስኪ ቀጥል።
እሺ ወገኖች፣ በመጀመሪያ ደረጃ በአገላለጽ አንድን ነገር በተለያየ መንገድ በመግለጽ፣ okay፣ አንድን ነገር በተለያየ መንገድ በመግለጽ አንድን ጉዳይ ክደሃል ሊባል አይችልም። የመጀመሪያው ነገር እሱ ነው። የመካድ definition ን መጀመሪያ መነጋገር ሳይኖርብን አይቀርም። So የመካድ ጉዳይ ሲነሳ መካድን የምናነሳበትን መንገድ እያስቀመጥኩኝ ነው። አንድ ሰው ትክክለኛውን የክርስቶስን ትምህርት ክዷል ሲባል completely ጥምቀት የሆነን ነገር በመግለጥ ብቻ እንትን የሚያደርግ አይደለም፣ ወይ ደግሞ በማብራራት ብቻ የሚገለጥ ነገር አይደለም፣ በተግባር ጭምር የሚደረግ ነገር ነው። አንድ ሰው ጥምቀትን ካደ ሲባል የመጀመሪያው ነገር ጥምቀት የተሰጠበት ዓላማ በተለያየ መንገድ ቢብራራም፣ ነገር ግን እንዳልኩት ነው፣ ቅድም ባታመጣም አለ ከቤተ ክርስቲያን አንድ ነገር ግን አስቀምጠናል። ልክ ቅድም አንተ ቤተ ክርስቲያን simply በሰነድ ደረጃ ያንን ማስቀመጥ እንዳልነበረባት እንደዛው አይ ይሄኛው የክርስቶስ ትምህርት ነው፣ ይሄኛው የክርስቶስ ትምህርት አይደለም ብላ አንድ ነገር ላይ የግድ ማስቀመጥ አይኖርባትም። ነገር ግን as Protestants essentially የሚታመኑ ነገሮችን ግን claim የማድረግ መብት አለኝ። እሱም ማንም ሊከለክለኝ ስለማይችል ማለት ነው። Okay, so ጥምቀት ለኃጢአት ስርየት ነው ወይስ አይደለም? ክርስቶስ አስተምሮታልና ልክ ነው። እኔ ይሄን አምናለሁ። ለምን አመንክ? ክርስቶስ ስላስተማረው፣ መጽሐፍ ቅዱስ ውስጥ ስላለ፣ ቤተክርስቲያን ታሪክም በፕሮቴስታንቲዝም ውስጥም ጥሩ መሰረት ስላለው፣ ከዛስ የተለያዩ denomination ኖችን በተለያየ መንገድ አብራርተውታል። መሰረተ ክርስቶስ እንዴት አብራራችሁ? መሰረተ ክርስቶስ ቃል በቃል ጥምቀት ለኃጢአት ስርየት የሚለውን ነገር አላስቀመጠችም። ታዲያ ጥምቀት አንደኛ መንፈሳዊ በረከት የምንቀበልበት ብላ አስቀምጣለች። በረከት የሚለውን ራሱ፣ okay፣ ይህን ጸጋ እንቀበልበታለን፣ በረከት እንቀበልበታለን የሚለውን ነገር ራሱ አላብራራችሁም። በዛ ደረጃ አስቀምጠዋለች። ሁለተኛው ነገር ደግሞ ጥምቀት የኃጢአት ስርየት ማግኘታችንን ወይ ደግሞ መዳናችንን okay የሚገልጽ ምሳሌ ነው በማለት ደግሞ አስቀምጠዋለች። ለምን? መጽሐፉ ራሱ ስለሚናገር ማለት ነው። ስለዚህ ጥምቀት ለኃጢአት ስርየት ለማግኘታችን፣ ለመዳናችን፣ በክርስቶስ አምነን ለመዳናችን ምሳሌ ነው ብላ ስላስቀመጠችው በዚህ መንገድ ያስቀመጠችውን ተቀብዬ ጥምቀት ለኃጢአት ስርየት ብዬ እኔ claim ማድረግ እችላለሁ። Okay, claim ማድረግ እችላለሁ። ነገር ግን አንድ ሰው መጥቶ የመካድ definition እዚህ ጋር ነው ያለው። ነገር ግን አንድ ሰው መጥቶ አይ ጥምቀት፣ ድህነት፣ የኃጢአት ስርየት ምናምን ምንም የተገናኙ ነገሮች ስላልሆኑ ሲጀመር እነዚህን ነገሮች አልቀበልም ብሎ ጥምቀትን ራሱን አልቀበልም ቢል ይሄ ሰው ክዷልና ከቤተ ክርስቲያን ይለያል ይባላል። Okay, የኃጢአት ስርየት ማግኘቱን ራሱ እርግጠኛ መሆን የምንችልበት መንገድ የለም ይባላል። Okay, so የክርስቶስን ትእዛዝ በቀጥታ መቃወም ነው ብላ ክርስቶስን መከተል በተሰኘው የነገረ ድህነት ማስተማሪያ ላይ አስቀምጠዋለች። ክርስቶስን መከተል ላይ ይሄን አስቀምጣለች። አልጠመቅም ካለ አንድ ሰው የክርስቶስን ትእዛዝ መናቁ ነው ራሱ ብላ ማለት ነው። ስለዚህ ሰው የኃጢአት ይቅርታ አግኝቷል ብለን ራሱ አናምንም ማለት ነው። You see, ታዲያ ጥምቀት ለኃጢአት ስርየት የሚለውን ቃል በቃል ከተባለ this is called exact word fallacy። ስለዚህ ይህንን እኔ አልቀበልም። Exact word fallacy ስጠየቅ አይ exact word fallacy አልቀበልህም ጥያቄ ይሄን ነገር ግን በዚህ መንገድ እቀበለዋለሁ። የግድ ለኃጢአት ስርየት ተብሎ መብራራት አይኖርበትም። እኛ በዚህ መንገድ እናስቀምጠዋለን።
የግድ ለኃጢአት ስርየት ተብሎ መብራራት አይኖርበትም አለ። ታስታውሳላችሁ የኔን ጥያቄ guys? ለኃጢአት ስርየት ተብሎ መብራራት አለበት የለበትም የሚል ነበር አይደለም? ምን የሚል ነበረ ጥያቄ? ላስታውሳችሁ ተወርቶ ላስታውሳችሁ ነው። አሁንም ድጋሚ ልጠይቀው አንድ ጥያቄ እዛው ጋር አያይዤ ማለት ነው። አንዴ ምንድነው ድምፅ የሚረብሽኝ? Okay ቃሌ ነው። እሺ ቃሌ አንዴ mute አድርገው፣ ትንሽ እንትን ድምፅ እየመጣ ነው። የኔ ጥያቄ ምን ነበር የሚለው? ጌታችን ኢየሱስ ጥምቀት ለኃጢአት ስርየት ነው የሚለውን ትምህርት አስተምሯል አለኝ። ጌታችን ኢየሱስ ጥምቀት ለኃጢአት ስርየት ነው ብሎ አንድ ሰው ግን መጥቶ ጥምቀት ለኃጢአት ስርየት አይደለም ቢል ክዷል አልካደም? ወይም ደግሞ ከክርስቶስ ትምህርት ጋር ተጋጭቷል አልተጋጨም ነው። በቃ የኔ ጥያቄ ነው። ከክርስቶስ ትምህርት ጋር ተጋጨ ወይስ አልተጋጨም? ኢየሱስ ጥምቀት ያድናል ሲል የሆነ ሰው ደግሞ መጥቶ ጥምቀት አያድንም ካለ፣ ወይም ደግሞ ኢየሱስ ጥምቀት ለኃጢአት ስርየት ነው ሲል አንዱ ደግሞ መጥቶ አይ ጥምቀት ለኃጢአት ስርየት አይደለም ካለ ከጌታ ትምህርት ጋር ተጋጭቶ
ይቅርታ ይቅርታ ይቅርታ፣ ግን አሁንም ተመሳሳይ ነገር እያነሳ ስለሆነ ማላረመ ያድናል አያድንም የሚሉ አጫጭር የሆኑ ነገሮች መካድና አለመካድን የሚያብራሩ ነገሮች አይደሉም። መካድና አለመካድን explain የሚያደርጉት አክሊል መካድና አለመካድን explain የሚያደርጉት እነዚህ ነገሮች
መካድ አለመካድ እኮ ቆይ አንዴ ያልኩህ እኔ የክርስቶስ ጥምቀት እንደዛ አላልኩም እኔ።
እኔ መካድ አለመካድ አላልኩም።
Okay። ስለዚህ ለመዳን አይደለም ሲል አንድ ሰው ቆይ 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 ለመዳን አይደለም ሲል አንድ ሰው አዎ፣ አይ እንትን እያደረክ ስለሆነ simply እየጠየክ ራሱ አይደለም፣ እየጠየክ ስላልሆነ እያብራራ ስለሆነ ማለት ስለዚህ እኔ ደግሞ እያስቀመጥኩልህ ያለሁት ይሄንን ነው አክሊል።
ጭቅጭቅ አታርግ። ቆይ ቆይ እያልክ አታወራ። Mute አድርገው፣ Mute አድርግ፣ mute አድርግ። ጥያቄውን እያብራራሁት ነው። ጥያቄውን እያብራራሁ ነው።
ለመዳን አይደለም ሲል አንድ ሰው ለመዳን አይደለም ስትል ምን ማለት ነው ብዬ እጠይቃለሁ። አስቀድሞ ለመዳን አይደለም ሲለኝ ኧረ እባክህ አንዴ እባክህ ለመዳን አሁን ራሱ ያልከውን እሱን ራሱ ማለት ነው የኃጢአት ስርየትን ቆይ አንዴ ቆይ ስማ እሺ፣ ይኸው ይኸው ስማ የኃጢአት ስርየትን የኃጢአት ስርየትን አያሰጥም የሚለውን ነገር ራሱ
የኃጢአት ስርየትን አያሰጥም። ይኸው ይኸውልህ እንደዚህ ነው ያለው። ቆይ አንዴ አትበል። እኔ እያወራሁ እያለ መሀል ላይ ገብተህ አታውራ። የኔ ተራ አላስወራህም ነው አላስወራህም፣ አላስወራህም። የኔ ተራ ስለሆነ mute አድርገው። በተራ በፍጹም አይሆንም። አላስወራሁም፣ አላስወራህም፣ አይሆንም። Mute አድርገው እና ስማ።
አዎ፣ ምክንያቱም እንትን እያደረግ ስለሆነ ነው።
ከዛ በኋላ ታወራለህ
ያብራራውልህን ነገር በቀጥታ እንትን quote እያደረክ አይደለም የምታወራው።
ታወራለህ እኮ ላውራ ልጨርስ።
ለኃጢአት ስርየት አይደለም ሲል ምን ማለት ነው ብዬ ነው አስቀድሜ የምጠይቀው።
ኧረ እባክህን አንዴ ዝም በልና እስቲ
ይሄ ሳይጠየቅ አንድን ሰው ክደሃል አይባልም ወንድማችን።
የኃጢአት ስርየት አያሰጥም።
ይሄ ሳይጠየቅ አንድ ሰው ክደሃል አይባልም።
ምንም እሺ፣ ይኸው እኔ እኮ ነገርኩህ። ምንም አይነት በረከ ቆይ እንደውም ትሆኒ ለምን እያሳየው አልጠይቅህም? አንዴ ልክፈት። ቆይ እንደውም ፋይል ሰነድ ላውጣ። አንተ ሰነድ አላወጣም ብላ ለእኔ ሰነድ ላውጣ። እሺ አንዴ
የራስህን ሳታወጣ እኛ ልታወጣ ነው። ደስ ይላል።
አንዴ የእኛንማ አንዴ mute አድርገው።
አንዴ ላሳድግ እስኪ።
አሁን አየህ ሌላ ቦታ ሄድክ ደግሞ። እኔ የራሴን አሳይቻለሁ። ሰነድ ብዬ ያሳየው ጉባኤ ነው ብያለሁ።
ኧረ ቀጥል። ምን የምን ሰነድ ነው የምታሳየው?
ቆይ አንዴ አንዴ እባክህን፣ ኧረ በጌታ እባክህን።
ቀጥል ቀጥል።
አሁን እኔ ሳወራ ደግሞ እኩል አታወራ። አንተ መሀል ላይ ትገባለህ። ከዛም ቆይ አንዴ እረፍ እረፍ ትለኛለህ። ስለዚህ አንዴ ጊዜ ታገሰኝ።
ይኸውልህ አሁን mute አድርጌ ቁጭ ብዬ ነው እያወራህ የነበርከው። ይኸው ክፈት ብዬ ነው ያሳደግኩህ። Okay
ስለዛ mute አድርገህ እኔ እያወራሁኝ ቪዲዮውን ወደ መክፈት ልሂድ፣ እንትኑ ፋይሉን እያወጣሁኝ ላወራ፣ ፋይሉን እስከማውጣ so ምን እያልኩ ነው? አሁንም ወደ ቅድሙ ጥያቄ ተመልሳል። የቅድሙ ጥያቄ ላይ በግልጽ በቃ አለቀ ሰነድ ብዬ የጉባኤያትን አስቀምጫለሁ። አንተ ግን ለሃይማኖት አምጣ ስልህ ቅድም እንደውም ብለህ ነበረ፣ ዝም ብዬ ላልፌ ነው እንጂ አንተ ግዴታ መጻፍ የለበትም እንዳልኩ ሁሉ ለአንተ የአንተን ስትጠየቅ ቅድም ይሄ ዶግማ አይደለም ይሄ ዶግማ አይደለም እያለች መጻፍ አይጠበቅባትም እንዳልክ፣ አዎ ይሄም በቃ እንደዚህ መጻፍ አይጠበቅባትም ብዬ ነው እኔ የማልፈው አልክ። ስለዛ ትክክል ነኝ ማለት ነው። ቅድም እንደዛ ማለት ያ አይተዋል አፖ እሺ አንዴ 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 ቆይ እኔ ላሳየህ ነው
ያንተ እኮ የተጻፈውን ነው የካድከው። ለማንኛውም ግን ቀጥል፣ አሳይ። እሺ እኮ አሳይ። እኔ እኮ አሳድጌ እየጠበቅኩ ነው እና ያንተ ማብራሪያ የሆነብኝ እንድታሳይ ነው እንትን ያደረኩህ እድል የሰጠው።
እኮ ያ እንዴ እያወራሁ ላውጣ እንጂ አባ ምን ሆነህ ነው?
ካለዛ ጠይቅና እኔ ልመልስ። በል በል ቀጥል። እሺ ክፈት።
መጽሐፍ እኮ ነው የምንገልጠው። ወንድምነት ትላለህ። እሺ አንዴ እሺ።
አኬ እስኪያወጣ ድምፅ ላሰማ የሆነ ምልክት ስለመጣብኝ ነው። Guys, tap tap አድርጉ።
ቆንጂት አሰሚ አሰሚ please፣ ያስፈልገናል። እሺ።
ላይ ደግሞ ቴሌግራም ላይ ጽፌልሃለሁ፣ የሆነ ነገር ጽፌልሃለሁ። ይኸው እሺ።
Okay እሺ፣ አንድ device ላይ ስለሆንኩ ነው አየዋለሁኝ ወንድሜ።
አኬ
Yeah አይ አሁን
እሺ ነጭ
እስኪያወጣ ሙሌም በጣም ቆይተሃል። ይቅርታ እሺ ካለ I don't know።
Necessarily.
ችግር የለውም።
ደግሞ ፋይሉን ላክልኝ፣ ባለፈው የጠየቅኩህን እሱን ነው የጠየቅኩህ።
ጥያቄዎች ነበሩ።
እሺ።
እሺ፣ እስቲ መልሼ አዋራሃለሁ። አንድ device ላይ ስለሆንኩ ነው። Sorry። ቆይ ስልኬ ልክፈት መሰለኝ ያኛው።
Okay፣ ችግር የለም።
Guys, እስከዛ አኬ እስከሚያወጣ ድረስ እኔን follow ያደረጋችሁ tap tap አድርጉ። ግን tap tap አድርጉ ከቻላችሁ please።
እንደዚህ ይላል።
ችግር የለውም ቃሌ። በነገራችን ላይ አሁን አይደለም ያልኩ በኋላ ሲመች ማለት ነው።
እሺ።
አሁን ውይይት ያለው
እሺ።
Okay፣ ቪዲዮን ንክፈት። እስቲ ይህ ነገር ቆይ አንዴ zoom እያደረኩ ነው።
ብዥ ብሏል አይነበብም።
አዎ አይደል? በደንብ ቆይ። እሺ፣ ስለዛ አውጡና አንብቡ አብራችሁ።
እኔ green screen ላድርግላችሁ።
ላውጣልህ። የማንን ነው እያወጣህ ያለኸው? ላውጣልህ።
Green screen ላድርግላችሁ።
Green screen ማለት ይኸው ማውጣቱ አድርገው። እሺ፣ የሙሉ ወንጌልን ሙሉ ወንጌል መሰረታዊ የክርስትና ትምህርት የአስተማሪዎች መማሪያ ገጽ 203 አውጣልኝ።
Sorry broski፣ እኔ መሰረተ ክርስቶስ ነኝ።
ስለዚህ መሰረተ ክርስቶስ ላይ ብቻ ቁምና ጠይቀኝ። ሙሉ ወንጌሎች ሲመጡ ቢሆን ይሻላል። Misrepresent እንዳታረጋቸው ሙሉ ወንጌሎች ሲመጡ ቢሆን ይሻላል።
ና ጥያቄው አንተ እንደምታስበው አይደለም። ናትን
ሙሉ ወንጌሎች ሲመጡ ይሻላል። እኔ ሙሉ ወንጌል አይደለሁም። የሙሉ ወንጌል ታወጣለህ። እኔ MKC ያክል ተው እንጂ።
ሙሉ ወንጌል ነህ አላልኩም።
ሙሉ ወንጌሎች ሲመጡ ነው የሚሻለው።
ኧረ ወዳጄ ስማኝ እባክህ።
ስለዚህ ሙሉ ወንጌሎች ሲመጡ እኔ ነኝ ያጠፋሁብህ።
ወዳጄ ስማኝ፣
ሙሉ ወንጌሎች ሲመጡ፣ ሙሉ ወንጌሎች በሌሉበት አታነሱም። እኔ MKC ነኝ። የ MKC ን አውጣና አሳይ። ቀጥታ
ጥያቄውን ስማውና በል። ከዛ በኋላ አይ ያልተገባ ጥያቄ ነው ካልክ ትተወዋለህ።
አይሆንም። ሙሉ ወንጌሎች ሲመጡ ብቻ ነው
መጀመሪያ ምን እንደሆነ ምን አወቅ እንዴ?
አይሆንም አልኩ። እኔ መሰረተ ክርስቶስ ነኝ።
በሙሉ ወንጌል
የመሰረተ ክርስቶስ ማውጣት ትችላለህ።
አንዴ ኩስ ይኸውልህ እንስማ፣ ይኸውልህ
የመሰረተ ክርስቶስ ማውጣት ትችላለህ። ናታኒ ከዚህ በኋላ እንዳከፍት ሙሉ ወንጌሎች ሲመጡ ነው የሚሆነው። አለቀ።
አኪ ቀጠለ። ያው
ባለ ቸርቾቹ ካልመጡ በስተቀር፣ የሙሉ ወንጌል አባላት ካልመጡ፣ እዚህ ሙሉ ወንጌል ነኝ እኔ መልሳለሁ የሚል ካልመጣ በስተቀር እኔ የሙሉ ወንጌል document እንድታነብ አልፈቅድልህም።
እኔ ሙሉ ወንጌሎችን ለመጠየቅ እኮ አይደለም የገባሁት brother። አይተሃል። ስለዛ አሁን
ናታኒም እረፍ በቃ።
MKC ስለሆንኩ እኔ የ MKC
የፈለገውን ጥያቄ እኮ መጠየቅ ይችላል። ከዛ በኋላ እኔ ሙሉ ወንጌል አይደለሁም ይበል።
ቆይ አይ አታቋርጥ። አይ አይ ናቱ አታቋርጥ።
አይ አይ፣ እሺ ችግር የለውም።
በል ቀጥል። MKC ጋር ቁምና ቀጥል።
የሙሉ ወንጌል ያመጣሁበት ምክንያት ምን መሰለህ?
አኬ።
ቆይ ችግር የለውም። የሙሉ ወንጌል ያመጣሁበት ምክንያት ምንም በቃ በጥምቀት ምንም አይነት በረከትም የኃጢአት ስርየትም የለም አይሰጥም ስላለች
እባክህ መሰረተ ክርስቶስ ላይ ቁምና አውራ። ሙሉ ወንጌሎች የሚሉትን ነገር ሀሜት ጀመር።
ስለዛ ሙሉ ወንጌል ላይ ማነው ይቅርታ፣ መሰረተ አንዴ መሰረተ ክርስቶስ ላይ ቆመ ካልከኝ አንተም ከአሁን በኋላ ወደ ሌላ ቸርቾች ስትሄድ አላስኬድህም ማለት ነው።
ካየህ በቃ አየህ በቃ ሀሜት ጀመርክ አሁን አክሊል። አይ መሰረተ ክርስቶስ ላይ ቁምና አውራ።
የመሰረተ ክርስቶስ
እንዴ ሲጀመር አንተ church ጋር ቆሜ አይደል እንዴ ሳወራ የነበረው ራሱ? በል መሰረተ ክርስቶስ ላይ ቁምና አውራ አሁን።
አንዴ ቆይ ስማኝ፣ አንዴ አንዴ ስለዛ አንተም ከአሁን በኋላ ከመሰረተ ክርስቶስ ቤተክርስቲያን ውጪ ስትናገር አላስኬድህም። አሁን ቅድም አንተ historical ምናምን ምናምን ትላለህ፣ ሌሎች የማይመለከቱን አብያተ ክርስቲያናት የፕሮቴስታንቶችን እዛ ገብተህ ስታወራ ከነበረ ለምንድን ነው የሌሎቹ ውስጥ የነ ሙሉ ወንጌል ሲመጣ እንደዚህ የምታፍርባቸው እንዴ? ደግሞ ሲጀመር ለሙሉ ወንጌል ቆምላቸው እንኳን
በመጀመሪያ ደረጃ ሙሉ ወንጌልን እያፈርኩባቸው ሳይሆን እንትን እያደረኩኝ ያለሁት እያስቀመጥኩልህ ያለሁት ነገር ሀሜት ልትጀምር ነው አክሊል።
ካላፈርክባቸው
ስለዚህ በምንም አይነት ሁኔታ የሙሉ ወንጌል አባላት ሳይኖሩ በዚህ ቦታ ላይ ረጋ በልና አሁንም ስማ።
ሀሜት አልጀመርኩም። መጽሐፍ እየገለጥኩኝ ሀሜት ትላለህ። መጽሐፍ እቺ ማምለጫ ናት።
በዚህ ቦታ ላይ አስተምህሯቸውን ማውራት የሚችሉ ወይ ደግሞ አስተምህሯቸውን ማስቀመጥ የሚችሉ ሰዎች ሳይኖሩ ያንን ማድረግ አትችልም።
ሀሜት ብላችሁ ነው የምታመጡት። ችግር የለውም።
አንድ ሁለተኛ ሁለተኛ ደግሞ historically አንተ ማንሳት አትችልም ላልከው አንተ ማንሳት አትችልም ላልከው፣ ቆይ አንዴ እባክህ አንዴ ስማ።
ስለዛ አሁን ና ና አይደለም
Historically አንተ ማንሳት አትችልም ላልከው እችላለሁ። እኔ እዚሁ ቆሜ claim እያደረግኩኝ ነው። እዚህ ቆሜ መሰረተ ክርስቶስ አባል ሆኜ ቆሜ claim እያደረግኩ ነው። እነሱ በሌሉበት ነው ያነሳኸው። አንተ በሌሉበት ስታነሳ ዝም አልኩ።
አንተም እኮ በሌሉበት ነው የሌሎችን ያነሳኸው።
ስለዚህ አንዴ እባክህ እባክህ እንደው አንዴ ስማ።
ዞሮ እኮ አይደለም የሌሎች። ስለዛ እሺ አሁን ወደ ጥያቄ
የትኛውን denomination ያነሳሁት? በሌለበት የማንን denomination አነሳሁ? ቆይ
የማይጠቅመንን ትተን እሺ ይኸው
በሌለበት የማንን denomination አነሳው?
ለምሳሌ ጥምቀት ለኃጢአት ስርየት የሚለው ላይ አልከኝ። Historically የ classical ፕሮቴስታንቱ የተቀበለው በዚህ መልኩ ነው አልከኝ። ያንተን አይመለከትም።
የትኛውን Denomination አነሳው ነው ያልኩህ። በሌለበት የትኛውን denomination አነሳው?
ይኸው Classical ፕሮቴስታንቶቹ እንዴ classical ፕሮቴስታንቶች denomination አይደለም እንዴ?
የትኛውን denomination አነሳው ነው ያልኩህ። Classical ፕሮቴስታንቶች ብለህ አጠቅልል። የትኛውን denomination ነው ያልኩህ?
ይኸው ጥምቀት ለኃጢአት ስርየት የሚሉትን እነሱ ነው በእነሱ ነው
የትኛውን denomination? እሺ እከሌ የተባለው እሺ ሉተራኖችን አነሳው፣ ፕሬስባይቴሪያኖችን አነሳው፣ ማንን? ባፕቲስቶች ማንን ያነሳው?
አንዴ
እስኪ ንገረኝ።
ጥምቀት ለኃጢአት ስርየት የሚሉትን ሁሉ በእነሱ ነው የተሸፈንከው።
የትኛውን አነሳው? አይ አየህ፣ በቃ እኔ የትኛውንም denomination አላነሳውም።
ጥምቀት ለኃጢአት አንዴ አንዴ ስለዚህ እሺ ካላነሳ እንግዲያውስ አንዴ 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 ና እሺ ና የትም አትሄድ።
በራስህ ተረድተኸዋል። ኧረ ኧረ በስመ አብ። እባክህ ጥያቄውን ጠይቅ። አሁንም ጥያቄውን ጠይቅ። የትም አትሄድም ዛሬ። ጥያቄውን ብቻ ጠይቅ።
ጭራሽ እኔን ሆኖ የትም አትሄድም የምትለኝ?
አዎ ያው ሲጨንቅህ እኮ ነው እኮ ሲጨንቅህ።
እሺ አሁን አንድ ጥያቄ ልጠይቅህ እዚህ ጋር እዛው መሰረተ ክርስቶስ ጋር አንድ ጥያቄ ልጠይቅህ።
ስለዚህ አሁን ጥያቄውን
ና ና ና ና መሰረተ ክርስቶስ ጥምቀት ና ጥምቀት የእግዚአብሔርን ጸጋ የምንቀበልበት ነው ትላለች፣ ግን አላብራራችሁም ብለሃል።
ጠይቅ ጠይቅ፣ ኧረ አብሽር ጠይቅ፣ ምንም ችግር የለም።
እስቲ ከምን አንጻር እንዳለችው እንድናየው ክፈተው እናሳይ ነው።
እሺ የመሰረተ ክርስቶስ ካላችሁ እናንተ አሁን መክፈት ትችላላችሁ።
ክፈት ክፈት። አንተ ቅድም የምንልክ
ከምቆይባችሁ ብዬ ነው እኔ። ኧረ አብሽር ከምቆይባችሁ ብዬ አብሽር አብሽር።
አይ ችግር የለም እንጠብቅሃለን እንጠብቅሃለን።
እሺ guys አሁን ወደ መሰረተ ክርስቶስ ተመልሰናል። አንዴ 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 ስልኬን ላብራ ቆይ።
ችግር የለውም አብራ። ቃሌ ና ና ቃሌ ቃሌ ስቃ አታመልጥም ስለ
ነው አክሊል በጌታ ኢየሱስ እንዴ
ስቃ አታመልጥም ስለ ና ና ና ና ና ና ወዴት ትዘጋዋለህ?
በል ክፈት ስትለኝ እከፍታለሁ። ክፈት ስትለኝ እከፍታለሁ።
ቪዲዮ ና አንዴ ቆይ ና
ኧረ እኔ አበራልሃለሁ እንዴ በኩራት ያነበብኩልህ እኮ ጽሁፍ ነው ወንድማችን። ይኸው ይኸው
አንዴ አንዴ አዎ በኩራት ያነበብከው የሚል ያለ መስሎ ነው። ግን አሁን ቅድም ምን ብለህ ነበረ?
ይኸው ያዝ።
ጥምቀት በረከትን ያሰጣል የእግዚአብሔርንም ጸጋ ያሰጣል አልክና እንደዛ ብላ ትናገራለች፣ ግን አታብራራውም አልክ። በረከትን እና የእግዚአብሔርን ጸጋ ቆይ አንዴ አንዴ፣ በረከትንና የእግዚአብሔርን ጸጋ ጥምቀት ያሰጣል ብላ ታምናለች አልክ።
ይሄው መንፈሳዊ በረከት፣ ይሄው መንፈሳዊ በረከት እንቀበልበታለን አለች።
ከዛ በኋላ እኔ ደግሞ የጠየኩ በረከት የሚለውን ሳይሆን የጠየኩ
በረከትንና አላልኩም።
አባ በረከትንም የእግዚአብሔርን ጸጋንም ሁለቱንም ገልጻል።
በረከትንና አላልኩም። እኔ በረከት
አንዴ ቆይ አንዴ ችግር የለውም።
ኧረ እባክህ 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 እንዲህ ያላልኩትን እያልክ እንዴት ነው እንዳናግርህ የምትፈቅደው?
አንዴና አሁን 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 እባክህ የእግዚአብሔር
እባክህ እንደው ያላልኩትን ነው እያልክ ያለኸው። እያልኩ ያለሁት መንፈሳዊ እኔ በረከትና ጸጋን በተለዋዋጭነት ነው የምጠቀመው። Okay፣ እንጂ በረከትና ጸጋ ብዬ ሁለት ነገሮች ይገኛሉ የሚል አይደለም።
አንዴ
በረከትና ጸጋን በተለዋዋጭነት ነው የምጠቀመው። አክሊል፣ ይኸው እዚሁ እያረምኩ ነው፣ እያስተካከልኩ ነው።
ስለዛ አሁን ቆይ አንዴ ና ና ና፣ ምን ታርመኛለህ? የእግዚአብሔርን ጸጋ መቀበያ ነው የሚል አለ የለም? አሁን ጥምቀት ላይ
ይኸው መንፈሳዊ በረከት እንቀበልበታለን ትላለች።
አንዴ የቅዱስ ቁርባን ላይ በረከትን መቀበያ ነው ትላለች አትልም?
ኦ ትላለች።
አዎ፣ ቅዱስ ቁርባን ላይ በረከትን መቀበያ ትላለች። እሺ፣ የውሃ ጥምቀት ላይ ትላለች አትልም?
ይቅርታ ግን ክርስቶስን መከተል የሚለው መጽሐፍ ያለው ሰው አለ መሀላችሁ? MKC ናችሁ ማለት ክርስቶስን መከተል
እሺ፣ እስከሚያወጡልህ ድረስ እስከሚያወጡልህ ድረስ አሁን
አንድ ጊዜ አንዴ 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 ቆይ ተረጋጋና አንዴ ቆይ አንዴ እሺ ታገሰኝ። ኢየሱስን መከተል የሚለው መጽሐፍ ያላችሁ ሰዎች ብቻ የምታሳዩን ብቻ ማለት ነው፣ የምታሳዩን ብቻ። Okay፣ ይሄ በአጭሩ ለመሰለ ይሄን ያስቀመጥኩት ለመሰለ በአጭሩ የተቀመጠ ነገር ነው።
እነሱ ያወጣሉ እስከሚያወጡ ድረስ እናንተ እናወራለን።
አንደኛ፣ ሁለተኛ ደግሞ ቅዱሳት ምስጢራት ብላ ጌታ እራትንም ሆነ ጥምቀትን ታስቀምጣለች። ቅዱሳት ምስጢራት ተብለው ከተቀመጡና መንፈሳዊ በረከት ይገኝባቸዋል ከተባሉ እነዚህ ጸጋ የምንቀበልባቸው ናቸው ብለን እኛ እንወስዳቸዋለን።
እሺ አንዴ አንዴ
ስለዚህ በረከት የሚለውን እና ጸጋ የሚለውን በተለዋጭነት እየተጠቀምኩ ነው አክሊል።
አንዴ
ስለዚህ እዚህ ላይ ጥያቄ ካለ እዚህ ላይ ብቻ እንትን አድርግና መልስ።
አንዴ ስለዛ አሁን እዚህ መጽሐፉ ላይ አንተ ያወጣኸው ላይ ግን የእግዚአብሔርን ጸጋ መቀበያ የሚል ነገር ስለዛ የለም። ያው በረከትን የሚለው ነው እያልከኝ ያለው።
ይሄ ምን ይባላል መሰለ? Exact word fallacy ይባላል።
Exact word fallacy አይደለም brother፣
በረከት የሚለውን እኛ ጸጋ ብለን እንወስደዋለን። በረከትና ጸጋ የሚለያቸው ነገር የለም እንዴ?
የሚለያቸው ነገር የለም።
አዎ በቃ በረከትን እኛ እንደ ጸጋ እንወስደዋለን።
እርግጠኛ ነህ? የእግዚአብሔር ጸጋ ያድናል።
ለምን አይድንም?
እሺ ያድናል። ስለዛ የሚያድነውን የእግዚአብሔርን ጸጋ በጥምቀት ውስጥ ነው የምንቀበለው እያልክ ነው።
በተለያየ መልኩ ሊብራራ ይችላል እሱ። ነገር ግን ጸጋ እንቀበልበታለን።
እና ና ቆይ አንዴ የእግዚአብሔር ጸጋ ያድናል ብለኸኛል።
ቆይ ቆይ እንዴ ኧረ ወዴት? ቆይ ቆይ ረጋ ቆይ document ኡ ሲጀመር ኧረ አንዴ እባክህ እባክህ እንዴ በረከትን እናገኝበታለን ይላል።
አሁን በረከት ሳይሆን ያልኩት የእግዚአብሔር ጸጋ ነው።
ይሄንን እኛ እንደ ጸጋ እንወስደው ደግሞ ጸጋ እንቀበልበታለን ያልኩ ምክንያት እሱ ነው ብዬ አስቀምጬ ይልሃለሁ።
እሱን አልጠየኩም። ስለዛ እሱ የራስ ማብራሪያ ነው።
Okay ስለዚህ እባክህ ኧረ እባክህ እባክህ እንዴ በረከት በረከት የሚለውን ጸጋ ብለን መውሰድ እንችላለን።
እሱ የራስ ማብራሪያ ነው። መጽሐፉ ላይ አይልም እንደዛ ይላል ይላል ወይ? በልመና እኮ አይሆንም ቃልዬ ቃልዬ፣ ኧረ እባክህ ብሎ እኮ በመለመን እኮ አይሆንም እኮ።
አዎ ኧረ at least እንደው at least ልመና የራሱ እኮ እንትን ካለህ ብዬ እኮ ነው ከገባህ ብዬ እኮ ነው።
ካለ ማስረጃ ማምጣት ካልሆነ ደግሞ ካልሆነ ደግሞ አይ አይሆንም፣ አይሆንም። እኔ ጋር በልመና አይቻልም፣ በማስረጃ ነው።
አዎ አይ ልመናዬ እንኳን ከገባህ ብዬ ነው እንትኑ ስላልገባህ መልሱ ስላልገባህ ስትለመን ከገባህ ብዬ ነው።
ማስረጃ አምጣ እላለሁ። ማስረጃ ከሌለ አሁን እንላለን። እሺ እሺ። አሁን ደግሞ እና ደግሞ አሁን ደግሞ ላሳየ እዛው ጋር ደግሞ ላሳየ አሁን ጸጋ እንደማይሆን ጥምቀትን የሚጠመቀው ሰው ከዳነ በኋላ ነው ይላል ወይስ ከመዳኑ በፊት ነው የሚጠመቀው ይላል?
ለማንኛውም ግን ቆይ ቆይ በል ቀጥል። እሺ።
ከዳነ በኋላ ነው ወይስ በፊት?
ኧረ ከዳነ በኋላ ነው የሚለው። ከዳነ በኋላ ነው የሚለው።
ከዳነ በኋላ።
አዎ
እሺ፣ ከዳነ በኋላ ማለት የኃጢአትን ስርየትንም ካገኘ በኋላ ነው ወይስ አይደለም?
No፣ ከዳነ በኋላ ነው። በቃ በቀጥታ ድነት የኃጢአት ስርየትም ይጨምራል።
የኃጢአት ስርየትን ይጨምራል። ስለዛ ሰውየው የኃጢአትን ስርየት ካገኘ ከዳነ ምናምን በኋላ ከሆነ ጥምቀቱ ከዚህ ክፍል አንጻር ጥምቀቱ ለኃጢአት ስርየትና ለድህነት ነው ብሎ መናገር ይቻላል?
አዎ ወይ እሺ፣ ከዳነ በኋላ የሚለው ሀሳብ ምን እንደሚያጠቃልል ላብራራላችሁ። ይሄኛውም ጥሩ ጥያቄ ነው። ለማንኛውም ላብራራላችሁ። ከዳነ በኋላ ተብሎ የተቀመጠበት ምክንያት አንደኛ presumably ሰውየው okay በክርስቶስ የሚያምን ሰው አልጠመቅም እንደማይል በማስረገጥና በማመን አንድ በክርስቶስ ያመነ ሰው አልጠመቅም ሊል አይችልም። ስለዚህ አንድ ሰው በክርስቶስ አምኖ እስከሚጠመቅበት ሰዓት ድረስ ያለውን ሰዓት አልዳንም ልንለው አንችልም። Okay ምክንያቱም በክርስቶስ አምኖ የክትትል ትምህርት ብቻ እንዲማር ስለሆነ ያን ጊዜ የሚወስደውና መጠመቅ እንዳለበት አምኖበት የሚገባበት ከመሆኑ የተነሳ ማለት ነው። ባመነበት ቅጽበት ድኗል ለማለት በጣም በጣም ሰፊ የሆነ ቦታ አለ። ለምን የሚቆየው የክትትል ትምህርት ለመማር ብቻ እንጂ ባመነበት ጊዜ በክርስቶስ ባመነበት ጊዜ ጥምቀትን ወይ ደግሞ መጠመቅ እንዳለበትም አብሮ የሚያምን ከመሆኑ የተነሳ ማለት ነው። መጽሐፍ ቅዱስ ያመነ የተጠመቀ ይድናል ብሎ ስለሚያስቀምጥ፣ ስለዚህ ያመነ ሰው የክትትል ትምህርት ከተማረ በኋላ ይጠመቃል። ይህንን ሰውየው አምኖ ነው የሚጀምረው። የክትትል ትምህርት ከተማረ በኋላ እንደሚጠመቅ አምኖ ነው የሚጀምረው ራሱ። ስለዚህ ባመነበትና በሚጠመቅበት ሰዓት መካከል እንዳልዳነ እንደዳነ እርግጠኛ ሳይሆን አልዳንኩም ብሎ እያሰበ የሚቀጥል ሰው አይደለም የሚሆነው። ለምን? መጽሐፍ ቅዱስ በኢየሱስ ክርስቶስ የሚያምኑ እንደሚድኑ ይናገራል። በኢየሱስ ክርስቶስ አምነው የሚጠመቁ ብቻ አይደለም የሚለው መጽሐፍ ቅዱስ፣ የሚያምኑ ራሱ ይድናሉ ይላል። ስለዚህ በክርስቶስ ኢየሱስ ያመኑ ሰዎች ሁሉ የሚድኑ ከሆነ ሰውየው መጠመቅ እንዳለበት ከተቀበለ ባልተጠመቀበት ጊዜ እስከሚጠመቅ ድረስ ባለበት ጊዜ እንኳን ድኗል ለማለት እርግጠኞች እንሆናለን። ከዚህ የተነሳ አምኖ ከዳነ በኋላ ተብሎ ይቀመጣል። ስለዚህ ገና ለገና አሁን አንተ አልዳንክም የምትድነው ስትጠመቅ ነው ብለነው እንዳልዳነ ሰው እየቆጠርን የክትትል ትምህርት አናስተምረውም። በኢየሱስ ክርስቶስ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን አሳልፎ እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ተብሎ እንደተጻፈ በእሱ በሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ ተፈርዶበታል ተብሎ እንደተጻፈ በኢየሱስ ክርስቶስ የሚያምን ስለማይፈረድበት ስለሚድን የእግዚአብሔር ልጅ ስለሚባል ከዚህ የተነሳ ካመነበት ሰዓት ጀምሮ እየተማረ ጥምቀት ላይ እስከሚደርስበት ሰዓት ድረስ ያለውን ጊዜ አልዳንክም አንለው። ከዳነ በኋላ የሚለው ሀሳብ ይሄንን የሚያሳይ አልጠመቅም ቢል ግን ሰውየውን ድነሃል ብለን አንተውም አለቀውም በጭራሽ።
Okay፣ አሁን እንግዲህ ሰምታችሁታል አይደል ቃሌን? በነገራችን ላይ please በደንብ እንድትሰሙት ነው የምፈልገው ቃሌን። እኔ እዚህ ውስጥ አብዛኞቻችሁ ያው ክርስቲያኖች ነው የምትሆኑት እና የሚናገረውን ነገር ሁሉ please በደንብ አድርጋችሁ ስሙት። በደንብ በሰማናቸው ቁጥር ስለምንታዘባቸው። አሁን ምንድነው ተጠይቆ የነበረው? ሰው ከዳነ በኋላ ይጠመቃል ነበር የተባለው።
አሁንም መሀል ልገባብህ ነው።
ሰው ከዳነ በኋላ ይጠመቃል ከተባለ ከተነገረ ሰው የሚጠመቀው ከድህነት በኋላ ከሆነ እንደተመለከታችሁት
ቀጥታ ቀጥታ ከኔ ጋር አውራ። ሰዓት የለንም። ቀጥታ ከኔ ጋር አውራ። ከኔ ጋር ብቻ አውራ። ከኔ ጋር ብቻ አውራ። እየደመደምክ ከሆነ ንገረን። ከኔ ጋር ብቻ አውራ።
አቤት አለገባህ እንዴ ወይ?
እየደመደምክ ከሆነ ንገረን። ከኔ ጋር ብቻ አውራ።
አይደለም ጥያቄውን እየሰጠው ነው።
ጥያቄውን ለአድማጩ እንደምትጠይቀው እኔ ጋር ጠይቅ።
ጥያቄውን Okay እሺ፣ ጥያቄውን አድማጭ አይወቅብኝ ነው አይሆንም። እኔ ማሳወቅ አለ ይቅርታ።
እየሰሙ አይደል እንዴ? አይሰሙም እያልካቸው ነው፣ አይረዱም እያልካቸው ነው፣ እያብራራላቸው። Funny, that's really funny። አይረዱም እያልካቸው ነው።
ጥያቄዎቹ
ለማንኛውም ግን ጥያቄውን እኔ ጋር ብቻ ምክንያቱም ቀጥታ ከአንተ ጋር ብቻ ስለሆነ እያወራ ያለሁት ማለት ነው።
ና ና ና ወደ ጥያቄ ኧረ ለማንኛውም ብለህ ለማንኛውም ብለህ ትቀጥላለህ።
ኧረ አንተ ነህ የሄድከውና አንተ እኔን ጠይቀኝ።
Mute አድርግ እንጂ።
አንተ ነህ የሄድከው እኮ።
ኧረ ወዳጄ አሁን አንተ እኮ አሁን አውርተህ እኮ ጨርሰህ ልክ እኔ አሁን ጥያቄውን ላብራራ ስል መሀል ላይ ገብተህ እኮ አቋረጥከኝ።
እባክህ እንደው እባክህ እንደው ጥያቄው ላይ ብቻ እንትን አድርግ።
እሺ mute አድርገኝ።
ጥያቄው ላይ ብቻ አተኩርና ብዙ ሰዓት by the way የምትፈጀው okay፣ እንዴት እያደረክ እንደሆነ ታውቃለህ?
አዎ ጥያቄው ላይ ጥያቄው ላይ
አንደኛ ተወያዩ ላይ tag ታደርጋለህ።
ጥያቄው ላይ ነው የማተኩረው።
ሁለተኛ ወደ ተመልካች appeal እያደረክ ነው የምትቆየው።
ኧረ እባክህ
ቀጥታ ጥያቄህን ጠይቅ፣ እኔ እንደጠየቅኩህ እባክህ።
አይ ቆይ አንዴ አንዴ አየህ ትከሰኛለህ ዝም ብለህ። አሁን ደግሞ ገልበጥ ብዬ ነገር ግን ሁሉም ይከሱኛል ነው። Please አትክሰሰኝ ትላለህ። እሺ anyways
አባያን ዝም እንዳንጠራብህ።
በአጭሩ
እሺ ቀጥል።
አይ እኔ እንትኑን ይሄ audience ኡን እኮ እነሱንም እያካተትኩ ያለሁት ለምንድን ነው? እኔ እዚህ ጋር ከአንተ ጋር አሁን ሳወራ ምናምን እኔ እኮ ምንም ጥቅም አላገኝም፣ ግን ቢያንስ ከታች ያለው ሰው እንዲማር ስለምፈልግ ለዛ ነው እነሱ እንዲያስተውሉት ምናምን ነገር በዛው ለእነሱ መማሪያ እንዲሆን አድርጌ ነው እያቀረብኩ ለዛ ነው።
አዎ አይ አዎ ያው እየተማሩ ነው ብዬ ነው፣ እየተማሩ ነው፣ ባትነግራቸውም ይማራሉ ብዬ ነው።
ከሆነ
አኪ ስለዚህ እኔ ጋር ቀጥል፣ ጥያቄውን እኔ ጋር አድርገው እባክህ።
አይ ያው አንዴ ይሄ ለምን እንደሚያስከፋ ግን አላውቅም።
እሺ።
እሺ
አዎ አይ እኔ በቃ ጥያቄና መልስ ከሆነ አንዴ ላስረዳ፣ seriously ቆይ ላስረዳ።
አንዴ አብራችሁ ቆይ አንዴ ኧረ ምን አወራሁኝ?
አንተ ረጅም ሰዓት ስላወራ ማለት ነው።
ገና ማውራት መጀመሪያ ነው።
ጥያቄና መልስ ከሆነ ጥያቄና መልስ ከሆነ እኔና አንተ ነን ማውራት ያለብን። ስለዚህ ቀጥታ ጥያቄውን እኔን ጠይቀኝ ነው ያልኩህ። በጣም by the way fair የሆነ ነገር ነው።
እሺ አንተን ልጠይቅሽ፣ አንተን ነው የምጠይቅህ።
ጥያቄውን እኔን ጠይቀኝ።
Mute አድርግ። ስለዛ አሁን
እሺ።
ጥያቄ ላይ ጠይቄ የነበረው እንግዲህ ያው ያን ሁሉ ነገር የተናገርከው ላልጠየቅኩት ጥያቄ ነው ብዬ አምናለሁ። የጠየቅኩት ጥያቄ ምን የሚል ነበረ? በእናንተ ቤተ እምነት ሰው የሚጠመቀው ከዳነ በኋላ ነው ይላል። አዎ ከዳነ በኋላ ነው አልከኝ። የሚጠመቀው መዳን የኃጢአት ስርየት ነው ስለ አዎ የኃጢአት ስርየት ነው አልከኝ። ሰው የኃጢአት ስርየትን ካገኘ በኋላ ከዳነ በኋላ ከሆነ የሚጠመቀው already ድህነትን አግኝቷል፣ የኃጢአት ስርየትን አግኝቷል። ከመጥመቁ በፊት ስለዛ ጥምቀት ለድህነት ወይም ለኃጢአት ስርየት አይደለም አያስብልም ወይ ብዬ ስጠይቅህ አሁን አንተ የመለስከው መልስ ደግሞ ምን የሚል ነበር?
እንደዛ አይደለም የጠየቅከው፣ እንደዛ አይደለም የጠየቅከው።
አይ ሰውዬው እንደዛ
አሁን ጨምረሃል። የጠየቅከው ቀጥታ የጠየቅከው ቀጥታ guys አሁንም እኔ ከኔ ጋር አውራ።
እሺ guys፣ ስለዛ እንግዲህ recorder እንግዲህ ግብአት ሆኖላችሁ አይ ቆይ ለ recorder ነው ለ recorder ማስታወስ ብዬ ነው።
የጠየቅከው የጠየቅከው Recorder ችግር የለውም። አንተ ባትለውም record ያደርጉታል። የጠየቅከው የነበረው ጥምቀት ተረጋጋና ስማ፣ ይኸውልህ ጥምቀት የጠየቅከው ይሄንን ነው።
Mention አድርጉት እንግዲህ ስትለቁት ትላለህ።
እንደውም ላስታውስ፣ በጣም በንቃት እየሰማው ስለሆነ ማለት ነው።
እኔ እሺ ና ና ና ይሄን የጠየቅኩ ችግር የለውም። አሁን ይሄን ጥያቄ መልስ።
የጠየቅከው ይሄንን ነው። ላስታውስ፣ ይኸው አስታውሶኝ ትል የለ ላስታውስ። አንተ እኔ የጠየቅኩ ይሄን ማነው?
ኧረ በጌታ
አንተ የጠየቅከኝ ይሄንን ነው።
ይኸውልህ የጠየቅከው ይሄንን ነው። ቤተ ክርስቲያን አንተ ጥምቀት እና ለድህነት ነው ብለሃል። እሺ ቤተ ክርስቲያንህ ግን እያለች ያለችው ካመነ አምኖ ከዳነ በኋላ ይጠመቃል ነው እያለች ያለችው። አዎ እንደዛ ነው እያለች ያለችው። ታዲያ አንተ ይሄን እንዴት ትላለህ? ቤተ ክርስቲያኔ እንደዚህ ያለችበት ምክንያት ላስረዳ። ታዲያ አንተ እንዴት ይሄን ትላለህ?
አይደለም፣ እሱን ታየዋለህ። እንደዛ አይደለም ያልኩህ።
አይ ቤተ ክርስቲያኔ ኧረ እባክህ መሀል አትግባ እባክህ እንደው
ታየዋለህ፣ record ኡን ታያለህ። ቃሌ አላልኩማ፣ ያላልኩትን አትንገረኝ። ተው brother።
ቤተ ክርስቲያኔ እንዴት ይሄንን ልትል እንደቻለች ነው የጠየከኝ። እኔ መለስኩልህ ያንኑ ጥያቄ ነው።
በፍጹም ቤተክርስቲያን እንዴት እንደዛ ልትቻለች ሳይሆን ጥምቀት ለድህነት አያስብልም
Okay። ስለዚህ ስለዚህ አሁንም ጥያቄህን እያስተዋልክ ጠይቅ። ስለ ቤተ ክርስቲያን የጠየከኝ ስለ ቤተ ክርስቲያን እኔ መለስኩልህ።
አይ
ስለዚህ አሁንም ጥያቄ ጠይቀኝ ቀጥታ።
ስለዛ ይኸውልህ፣ ስለዛ አሁን ይኸውልህ ምንድን ነው
ይኸው by the way ጥያቄ እንድጠይቅ በተደጋጋሚ እየጋበዝኩ ነው፣ ግን ጥያቄ አይደለም እየጠየክ ያለው እና በጣም አሳዛኝ ነው። ጥያቄ ጠይቅ አሁንም።
What a confidence!
አለ አኬ።
በጣም የሚገርም confidence ነው። ጥያቄ ጠይቅ አይደለም ጭራሽ ጭራሽ
እና የጌታ እኮ ነኝ፣ የኢየሱስ ነኝ። እንዴት ነው confidence የማይኖረኝ? ግን የኢየሱስ ነኝ እኮ፣ እንዴት ነው confidence የማይኖረኝ?
አይመታደል።
ለማንኛውም ግን ጥያቄ ጠይቅ እባክህ።
By the way የኢየሱስ መሆን ቆይ ችግር የለም።
ወደ ተመልካች ወደ ተመልካች appeal ታደርጋለህ ምናምን ምናምን።
ኧረ እባክህን አሁንም አንዴ እኔ በነገራችን ላይ የኢየሱስ መሆን መገለጫ አሁን አንተ እያደረግከው አይነት ነገር ከሆነ ጌታ ኢየሱስ ነው የምልህ፣ የኢየሱስ መሆን ራሱ አልፈልግም።
ቀጥታ ለምን ጥያቄ አትጠይቀኝም?
የአንተ አይነት መገለጫ ከሆነ ላክ አሁን ባልከው መሰረት ማለት ነው። ስለዛ ተወው እሱን የኢየሱስ መሆን ተውና አንዴ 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 ነው አንዴ አንዴ በጣም በየዋህነት
አሀ እንዳንተ politicize ስላላደረግኩ ነው። Actually በነገራችን ላይ በጣም በየዋህነት ነው ኢየሱስ የሚመልሰው። በጣም በየዋህነት እየመለስኩልህ ነው። አንተ ደግሞ politicize እያደረክ ነው። ይጠይቅ ይጠይቅ ይጠይቅ።
አይ አይ ውሃ ጠጡ አለች እሷ ራሱ። አንተ ዛሬ ጥሩ ላይ ነህ አይደክምህም ትላለህ። እሺ Anyways አንድ
ይኸው ደክሞኝ ላርፍ የነበረውን በአንተ እየተጠየቅኩኝ አንድ ሰዓት ሙሉ እንግዲህ ምን እየተጠየቅኩ አይደለም።
እሺ አንድ
በእርግጥ ግን ሁለት ጥያቄ ተጠይቄ አንድ ሰዓት ሙሉ። ለማንኛውም እሺ
እሺ አንድ እንትን አለ። እሺ አንድ እቺን ነገር ደግሞ ስናገር ደግሞ መሀል ላይ እንዳታቋርጠኝ እንጂ አይ አንድ የሚባል ነገር አለ። ምንድን ነው? አንዴ ምንድን ነው የሚያስተጋባው? ቃሌ አንተ ጋር ነው ምንድን ነው? Mute በጣም ይቅርታ። አሁን ይሄኛውን ነገር እንትን ነው ያው ጌታችንም አንዳንድ ጊዜ ሲያስተምር ምሳሌ ያስገባል አይደል? ሲያስተምር አዎ ምሳሌ ይሰጣል። ምንድን ነው በእርሹም በግብርናውም በሰርጉም በምኑም እያደረገ እንግዲህ ምሳሌ ይጠቃቅሳል ጌታችን እንደምታውቁት። እና እኔ በምሳሌ አድርጌ ላስቀምጥልህ። እሺ በምሳሌ አድርጌ ላስቀምጥልህ። በቤት ውስጥ ነው አሉና እንደ ምሳሌ ማለት ነው። አባት እናትና ልጅ አሉ። ልጅየው ይጠይቃል ጥያቄ፣ አባዬ ይሄ እንደዚህ እንደዚህ ማለት ምንድን ነው እያለ ሲጠይቅ አባትየው አይ አላውቅም፣ የአባትየው መልስ ማለት ነው። አሁንም ያ ልጅ ይጠይቃል። አባትየው አሁንም አላቅም አላቅም፣ ጭራሽ ጥያቄው ሊመለስ አልቻለም። እዛን እናትየዋ ይህን ነገር አይታ በጣም ስለተማረረች አሁንም ልጅየው መቶ ልክ ሲጠይቅ ኧረ እንደው ተው በቃ አታድክመው ተው አጠይቅ ስትለው አባትየው ቀበል አድርጎ ተይ እንጂ ጠይቀ፣ ካልጠየቀ እንዴት ያውቃል አለ ይባላል። እና ቃሌ ስትጠየቅ አትመልስም፣ ስትጠየቅ አትመልስም፣ ጠይቅ እንጂ ትላለህ። እና አይ አዎ፣ እንግዲህ ያው መሳደብ ትችላለህ።
እሱን ነው የሚያሳየው። So አሁንም ጥያቄ አሁንም ጥያቄ አሁንም ኧረ አልሰድብህ ኧረ እኔማ ገቶ አለኝ።
እኔ አልሳደብህም። የመመለስ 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 ገቱ ካለ
አንተ በተረት ተረትም በ appeal ም በምንም በምንም ጨረስከው ሰዓትህን።
ስለዛ አይ አይደለም።
ስለዚህ እባክህ ጥያቄ ጠይቅ። ጥያቄ ጠይቅ ስትባል አትጠይቅም።
እሺ አንዴ አሁን እኮ ጥያቄ ጠይቅ ስትባል አትጠይቅም ትልና ከጠየቅ አሁን እኮ የ record ማት እኮ ሲለቀቅልህ ታያለህ mention ስትደረግ ጥያቄ ተጠይቀህም
እባክህ እባክህ እንደው እባክህ እንደው አሁንም ጥያቄ ጠይቅ እንዴ! ምንድን ነው? እኔ እኮ ዛሬ ግራ ገባኝ። አኬ ዛሬ ግን በኢየሱስ አንተ ጥሩ ጠያቂ ነበርክ። እንግዲህ ዛሬ ምን እንደሆንክ እግዚአብሔር ይወቅ።
ለመሆኑ
ግን ጠይቅ እባክህ። እውነት ጥሩ ጠያቂ ነበርክ። እኔ በጣም ነው የምወደው ጥያቄዎች እንትን ምናምን አሪፍ ነበር። ዛሬ ግን ተለየ። ጠይቅ። አይ ምሳሌ ያወራለሁ። ጠይቅ። ኧረ appeal አደርጋለሁ። ግራ ገባኝ። ስለዚህ አሁንም ጠይቅ እባክህ።
ስለዛ ስለዛ
ሰዓት እየሄደ ነው። ወንድማችን ቤት ስለከፈተ እንትን አደርጋለሁ እና አንድ ሁለት ጥያቄ ጠይቅና ኤቢ ከፍቷል።
ስለዛ
አሁን 3 ሰዓት guys፣ ኤቢ ከፍቷል። ወደዛ እንሄዳለን። እሺ ዕብራውያን እያጠናን ስለሆነ so አንድ ሁለት ጥያቄ ጠይቅና እንጨርስ።
አሁን ስለዛ ስለዛ በአጭሩ አሁን ልክ ይሄ የአባትየው ነገር ስለሆነ ላትመልስ ነገር ጠይቅ አትበልኝ እያልኩ ነው። እንግዲህ በሌላ አማርኛ ማለት ነው። እስካሁን ድረስ የጠየቅኩህም
አሃ ነው እንዴ? እኔ ግራ ገብቶኝ እኮ ነው። የልጁ አይነት ጥያቄ ሆኖብኝ ነው። እሺ በቃ ችግር የለውም።
የጠየኩህም የመለስካቸውን መልሶች አሁን ህዝቡ ስላዩት በቃ እንግዲህ አሁን አንተ መልሰህ አብቅተናል። ሌላ መናገር ስለማልፈልግ በአንተው ላይ ይለቅ ብዬ ትቼዋለሁ። ይበቃል።
እሺ ወንድሜ ተባረክ።
ጌታ ያክብርህ።
እንደው እግዚአብሔር ይባርክ።
ህዝቡ በቂ ብዬ አስባለሁ።
ልደምድምና ያ ልደምድምና ልጨርስ እንግዲህ።
ልደምድም ምንም ሳላወራ ልደምድም ትላለህ።
አዎ እንዴ ልክ አንተ እንዳረከው እኮ ነው። ምንም እኮ የሆነ ነገር የለም።
ስለዛ Okay፣ እንደዛ ከሆነ እሺ፣ እንደዛ ከሆነ ስለዛ አንዴ ስለዛ እንደዛ ከሆነ አንድ ነገር አዎ አንድ ነገር እናገርና አንተ ደምድመው እንጨርስ።
ጊዜ አሁን ቅድም አንተ እንዳረከው ስለሆነ ልደምድምና ከዛ በኋላ እኔ እንጨርሳለን ማለት ነው። ካለዛ ግን ጥያቄ ጠይቅ።
እሺ እሺ፣ ጠቅለል ያለ ነገር ላስገባ። እሺ፣ mute አድርጎና
እሺ።
እሺ፣ በዚህ በጥያቄና መልሱ ላይ እንግዲህ further አሁን ከዚህ በኋላ መሄድም ያን ያህል ያስፈልጋል ብዬ አላስብም። በጣም ብዙ ሰዓት ወስደን በሚገባ ጠይቀናል። ለተጠየቁ ጥያቄዎችም ደግሞ ወንድማችን መልስ የሚለውን እንግዲህ መልሷል እና ሰሚያኑም ደግሞ ሰምተዋል። ስለዛ እሱ በቂ ነው ለእኔ። እንግዲህ እኔ እዚህ ከገባው መሆን ካወራንም የምናወራበት ምክንያት ትከሻ ለመለካካት ወይም ደግሞ እኔ በልጥ አንተ በልጥ ምናምን ለመባባል ምናምን ሳይሆን ህዝቡ እንዲጠቀም ነው። ህዝቡ ይጠቀምበታል ብዬ አስባለሁ። ጌታ ደግሞ ይጥቀመን። እሺ፣ ጥያቄዎችን እንግዲህ የመጀመሪያው ለምሳሌ አሁን ከተጠየቁ ጥያቄዎች ውስጥ ጌታችን ኢየሱስ ጥምቀት፣ ይሄ የመጀመሪያው ጥምቀት ለኃጢአት ስርየት ነው የሚለው essential ትምህርት ነው። በቃ ሃይማኖት ነው ወይም essential የሆነ ትምህርት ነው። ያው ዶግማ የሚለውን ተክተን ስለነበር ስንናገር የነበረው ስህተት የሌለበት ዶግማ የሆነ ትምህርት ነው ብሎ ወንድማችን ነግሮን then ዶግማ የሆነ ትምህርት ነው። እስቲ ዶግማ የምርም ዶግማችሁ ከሆነ እስቲ በላሳየኛ ከቤተ ክርስቲያን ስንለው ምንም እንኳን ስለ ጥምቀት በመሰረታዊ የእምነት መግለጫዋ ላይ ያስቀመጠች ቢሆንም፣ መሰረተ ክርስቶስ ወይም መሰረታዊ የክርስትና ትምህርቷን የገለጸችበት ሰነድ ወይም መጽሐፍ ቢኖራትም ግን አንድም ሊያመጣ አልቻለም። ጥምቀት ለኃጢአት ስርየት ነው የሚለውን አይደል? አንድ ከመሰረተ ክርስቶስ ከራሱ እንግዲህ የራሱ ቤተክርስቲያን መሰረተ ክርስቶስ ስለሆነች አንድም ሊያመጣ አልቻለም። ጥምቀት ለኃጢአት ስርየት ነው የሚል እስቲ ከየት አመጣ? Essential ነው፣ ዶግማዬ ነው። በል አምጣ። የለም፣ ከየት ይምጣ? እንደውም በተቃራኒው ጥምቀት የዳነ ሰው የሚፈጸመው ስርዓት ነው። Meaning የኃጢአት ስርየትን ያገኘ ሰው ነው የሚፈጸመው ይህንን ስርዓት ነው ያለችው ተባለ። ስለ ሰውየው እንኳን ጥምቀት ለኃጢአት ስርየት ነው ብላ ልትናገር ይቅርና መሰረተ ክርስቶስ ጭራሽ ሰውየው ከዳነ፣ የኃጢአትን ስርየት ካገኘ ምናምን ከጨራረሰ በኋላ ነው ጥምቀትን የሚወስደው ብላን ያስቀመጠችው ተባለ። ከዛ በኋላ okay፣ እንደዛማ ከሆነ ጥምቀት ለኃጢአት ስርየት አይደለም አያስብልም ወይ ይህ ነገር ብዬ ስጠይቀው ያለ የሌለ ነገሮችን ሁሉ ዘረዘረ ዘረዘረ እና መጨረሻ ላይ እንደዚህ ብላ አልጠየቀኝም ብሎ ጨረሰው። ያው እንግዲህ አሁን የቅድሙ ትውስታችሁ ነው። ሌላው ግን ተጨማሪ ነገር ጌታችን ኢየሱስ ጥምቀት ለኃጢአት ስርየት ነው ብሎ አስተምሯል ስል አዎ ይሄማ ግልጽ ነው አለ። ኢየሱስ ጥምቀት ለኃጢአት ስርየት ነው ብሏል። Okay፣ አንድ ሰው መጥቶ ግን ጥምቀት ለኃጢአት ስርየት አይደለም ቢል ከክርስቶስ ትምህርት ጋር ይጋጫል አይጋጭም ስለው የመለሰውን መልስ እንደሰማችሁት አይ በቃ ሙሉ በሙሉ ጥምቀትን ከካደ፣ meaning በቃ ጥምቀትን አልጠመቅም ካለ ነው እንጂ ብሎ ከዛ በኋላ ምንም ነገር ሳይል በዛው ዘጋው ማለት ነው። ስለዚህ መካድ የሚባለው ጥምቀትን ሙሉ በሙሉ አልቀበልም፣ ጥምቀትን ጭራሽ አልጠመቅም ያለ ሰው ክዷል አይነት ነገር። ይሄ ግን ጥያቄያችን አልነበረም። ጥያቄያችን ምን ነበር ለማስታወስ? ጌታ ኢየሱስ ጥምቀት ለኃጢአት ስርየት ነው ብሎ አንድ ሰው ግን መጥቶ አይ ጥምቀት ለኃጢአት ስርየት አይደለም ካለ፣ ኢየሱስ ነው ሲል ሌላኛው ሰው ደግሞ አይደለም፣ የሙሉ ወንጌልን ቅድም አውጥቼ የነበረው ለዛ ነው። ጥምቀት ለኃጢአት ስርየት አይደለም ስለምትል እሷ፣ ኢየሱስ ደግሞ ጥምቀት ለኃጢአት ስርየት ነው ስለሚል እንደዚህ አይነት ሰዎች ከጌታ ትምህርት ጋር ተጋጭተዋል ወይስ አልተጋጩም? እውነቱን ለመናገር ሙሉ ወንጌል ብቻ ሳትሆን መሰረተ ክርስቶስም ጥምቀት ለኃጢአት ስርየት አይደለም ብላ ቃል በቃል ባትጽፍም ግን ጥምቀት ሰውየው የሚጠመቀው ገና ከጅምሩ የኃጢአት ስርየትን ካገኘ በኋላ ነው ስለምትል ለኃጢአት ስርየት አይደለም እያለች ነው brother። ምክንያቱም የሚጠመቀው ኃጢአቱ ከተሰረየለት በኋላ ነው እያለች ስለሆነ ከክርስቶስ ትምህርት ጋር ተላትመዋል አልተላተሙም፣ ተጋጭተዋል አልተጋጩም ነው ጥያቄው። ሊመለስ አልቻለም። ከዛ በኋላ አኬ ጠይቀኝ እንጂ። ስለዚህ አሁን ልታደርግ የምትችለው ነገር ምንድን ነው? ከአንተ ቀጥሎ ምንም እንግዲህ ያው እንግዲህ ስለማላወራ እንደዚህ ዝም ብለህ የመሰለህን ነገር አውርተህ ለመደምደም ሞክር። እግዚአብሔር ያክብርልኝ። መልካም ጊዜ።
እሺ ወንድማችን እናመሰግናለን። ወረደ በጌታ ስም። ኧረ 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 አይደረግም፣ ነውር ነው። እሺ ችግር የለውም ግን እኛ እንጨርሰው guys። በመጀመሪያ ደረጃ እሱ ራሱ ያመጣ አንድ ተረት ነበረ እና እንደው ብትገባ መልካም ነው፣ እንዲህ አይደረግም። አኬ anyway ግን ያመጣው አንድ ምሳሌ ነበርና እሰይ ጌታ ያክብረህ። ላስገባ ቆይ። አንድ ቁጥር ጽፋ አትታየኝም። Guest ላክ እስቲ። Anyway ግን እሺ።
ቃሌ ሀሳቡን ቀጥል። Guest ዘግቶን አንድ ቁጥር ይጻፍ።
አይ መጥቷል። ኧረ ጌታ ይባርከው። ጌታን ተባረክ። አሪፍ ነው።
አንተ guest ተዘግቷል።
ቅሬታዬን ገለጽ።
አስወርጂን ጀመረ እህታችን።
እረፍ።
ራስን የወረድከው ነገር ግን ቅሬታውን ሰምተህ ወዲያው መጣ።
Seriously, thank you.
No, ይህም ቅሬታ ፓፓ ምንም እኮ እሺ፣ ቀጥል።
አይ ቅሬታውን ሰምተህ ያልኩ የራሴን ቅሬታ እኮ ነው።
ለማንኛውም
ቅሬታውን ሰምተህ ተመልሰህ መጣ፣ ነውር ነው አልኩ።
የምን ቅሬታ ነው ብሎ
እሺ ብለህ መጣ።
ሀሳቡ ላይ ቀጥል።
እኔ ነኝ የኔ ቅሬታ። እሺ። አይ እኔ ቅሬታ እንዳለኝ ስታይ መጣህ ነው ያልኩ እና ተባረክ፣ አመሰግናለሁ ነው ያልኩ። ምናልባት እሱን ሳትል ከመጣም ችግር የለውም፣ ግን anyway እሱን ነው ያልኩ። Anyway ወንድማችን ካመጣው ከራሱ ተረት ልጀምርና ታዩ ይጠይቅ እንጂ ያለ የመለሰለት አልነበረም። አዎ ያው just ልጆች ይጠይቃሉና ማለት ነውና ነገር ግን just የሚጠይቁት ጥያቄ ሁሉ ደግሞ መመለስ አይኖርበትም። አንደኛ እሱ ነው። ሁለተኛ ደግሞ እንዳልተመለሰለት ቢመስለው እንኳን ግን መልሰንለታል። ወንድማችንን ምንድን ነው የተመለሰ የሚለውን ነገር አሁን እናስቀምጥ። አንደኛ መጽሐፍ ቅዱስ ስለ ጥምቀት የሚያወራው ነገር essential ነው ወይ? አዎ። በምን ደረጃ ጥምቀት ለኃጢአት ስርየት የሚለው ለድነት የሚለው ነገር ራሱ ትክክል ነው ወይ? አዎ፣ ጌታ ኢየሱስ ነው ያስተማረው። መጽሐፍ ቅዱስ ላይ ያለ ትምህርት ነው፣ እቀበለዋለሁ። Okay፣ እንደዛ ከሆነ የሌሎች denomination ኖች ተባለ መሰረተ ክርስቶስ ነኝ። Look guys፣ እኔ መሰረተ ክርስቶስ ነኝ። At the same time የመሰረተ ክርስቶስ ያልሆነ የሌላ church የሙሉ ወንጌልን church አምጥቶ ሊሞግተን ነበር። እሱን ያልተቀበልኩበት ምክንያት ሙሉ ወንጌሎች ሲኖሩ ብቻ ነው የሙሉ ወንጌሎች አስተምሮ የሚወጣውና እነሱ የሚመልሱት። እኔ እንደ መሰረተ ክርስቶስ ነው መሰረተ ክርስቶስን ወክዬ ማውራው። ሲጀመር መሰረተ ክርስቶስን ትምህርት ማውራት ያለብኝ እኔ ነኝ፣ እነሱ ሙሉ ወንጌልን ማውራት ያለባቸው። So የመጀመሪያው ነገር እሱ ነው። እንዳይወራ የተፈለገበት ምክንያት እሱ ነው። ሰዎቹ በሌሉበት እነሱን misrepresent ማድረግ ስለማይኖርብን ማለት ነው። So this is more logical አንተ ካልከው። ቀጥሎ ያለው ነገር ግን የመሰረተ ክርስቶስ ነው የሚነሳው። የመሰረተ ክርስቶስ ሲነሳ አንተ ጥምቀት ለድነት ነው ትላለህ። እሺ፣ እሷ ግን ከዳነ በኋላ ትላለች። ይሄን አስቀድሜ ጀምሮ የነገርኩት ነገር ነበር። እሱም ምንድን ነው? ለድህነት ነው የሚለውን ነገር የግድ ቃል በቃል መቀመጥ አለበት ማለት አይደለም። ሰዎች በተለያየ መንገድ ሊቃኙት ይችላሉ። የቃኙበትን ወይ ደግሞ ያንን ያብራሩበትን እና የገለጹበትን መንገድ ምንጊዜም ቢሆን ልንወያይበት እንችላለን፣ ልንሟገትበት፣ እንዲህ አይቀመጥም ብለን ልንሟገትበት እንችላለን። Okay፣ እኔና አንድ ሌላ ለድነት ብሎ ቃል በቃል ያስቀመጠ ወዳጄ ልንሟገትበት እንችል ይሆናል። ነገር ግን ያ ክድሃል ብለን አይደለም። Okay፣ አገላለጽህ ግን መስተካከል አለበት ብለን ግን ልንሟገት እንችል ይሆናል። ስለዚህ በዛ ደረጃ ማውራት እንችላለን። ነገር ግን ክዷል ማለት ግን አይደለም። ለምን? ያንን ነገር በተለየ መልኩ ሊያብራራው ይችላል። ለምሳሌ መሰረተ ክርስቶስ በጥምቀት በቅዱሳት ምስጢራት በአጠቃላይ በረከት እናገኝባቸዋለን ትላለች። ይሄ ደግሞ እኛ ጸጋ እናገኝባቸዋለን ብዬ በተለዋዋጭነት ራሱ ያስቀመጥኩት ቃል ነው። Okay፣ አንድ እሱ ነው። ሁለተኛው ነገር ደግሞ of course መሰረተ ክርስቶስ በዚህ አጭሩ ማብራሪያ ላይ አላብራራችሁም። ክርስቶስን መከተል ላይ በደንብ በተሻለ መልኩ አብራርተዋለች ከነ ጥቅማቸው ቅዱሳት ምስጢራትም ማለት ነው። ነገር ግን እዚህኛው ላይ አላብራራችም። እነሱ እጅ ላይ ያለው አጭር ነገር ስለሆነ ማለት ነው። አላብራራችሁም። የግድ ደግሞ ማብራራት አለብሽ አትባልም። እንደ ፕሮቴስታንትነቴ even ፕሮቴስታንቲዝም ውስጥ ሲታመን የነበረውን ነገር claim ማድረግ እችላለሁ ባልተብራራ ጉዳይ ላይ፣ ቤተክርስቲያኒቱ ባላብራራችሁ ጉዳይ ላይ ማለት ነው። Okay፣ ስለዚህ ጥምቀት ለኃጢአት ስርየት ነው ወይ ደግሞ ጥምቀት ለድህነት ነው የሚለውን ነገር እሷ ቃል በቃል አላስቀመጠችም ማለት ክዳለች ማለት አይደለም የምንልበት ምክንያት እሱ ነው። አንድ እሱ። ሁለተኛ መሰረተ ክርስቶስ ቤተክርስቲያን ራሱ አምኖ ከዳነ በኋላ ብላለች። አዎ እሺ፣ አንድ ሰው ኦርቶዶክስ ለመሆን ወስኖ አምኖ የኦርቶዶክስን ትምህርት በሙሉ አምኖ ነገር ግን ትምህርት እስኪወስድ ድረስ፣ ቄደር እስኪጠመቅ ድረስ ባለበት ሁኔታ ወይ ደግሞ simply ጥምቀት እስኪጠመቅ ድረስ ባለበት ሁኔታ ድኗል ነው ወይስ አልዳንም ነው የሚባለው? በቃ አንተ አልዳንክምና አንለውም። So ምንድን ነው ያለው አማራጭ? ቀጥሎ ያለው አማራጭ ምንድን ነው? Of course የዳነ ነው። ለምን? Even መጽሐፍ ቅዱሳዊ ጥቅስ ሰጥቼዋለሁ፣ ወንድማችንም መጽሐፍ ቅዱሳዊ ጥቅሱን ሰጥቼዋለሁ። በክርስቶስ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለሙን እንዲሁ ወዷል። ይሄን ያመነ ሰው ይድናል። ለምን? መጽሐፉን ያለው ጌታ ቃል የገባውን የጌታ ይሄም የጌታ ትምህርት ነው። By the way ስለ ጥምቀት የተነገረው ብቻ ሳይሆን የጌታ ትምህርት ይሄ ራሱ የጌታ ትምህርት ነው። ይሄ ራሱ የጌታ ትምህርት ነው። በኢየሱስ ክርስቶስ የሚያምን አይፈረድበትም የሚለው ራሱ የጌታ ትምህርት ነው። Okay፣ ሰው ግን ካመነ በኋላ ጥምቀትን አልቀበልም ማለት አይችልም ነው ዋናው ጉዳይ። እሱ አልቀበልም ካለ የጌታን ትምህርት ክዷል። ለምን? አምኛለሁ አለ እንጂ ያመነውን እምነት እንትን አላደረገውም። ጥምቀትን ራሱን አይ እኔ አልፈልግም አልቀበልም ካለ ማለት ነው። ነገር ግን አንድ ሰው በኢየሱስ ክርስቶስ አምኖ እስከሚጠመቅበት ሰዓት ድረስ ያለውን አልዳንክም አንለውም። ቃሉ ቃል ገብቶለታል። የእግዚአብሔር ቃል ነው ቃል ይገባል። By the way የእግዚአብሔር ቃል ነው የተናገረለት። Okay guys፣ ስለዚህማ ጌታ ኢየሱስ ክርስቶስ የተናገረውን ያስተማረውን ትምህርት መቀበል ካለብን ይህንንም እንቀበላለን። በኢየሱስ ክርስቶስ አምኖ እስከሚጠመቅበት ያለውን ሰዓት አልዳንክም አንለውም። ለምን?
ቃሉ ነው ያለን። በኢየሱስ የሚያምን አይፈረድበትም፣ ይድናል። እንደውም በክርስቶስ በማመን ይጸደቃል ያለን መጽሐፍ ቅዱስ ነው። ከዳነ በኋላ ስንል ይሄን እያልን ነው። ከዳነ በኋላ ብላለችና ሰውየው ጥምቀትን አልቀበልም ቢልስ ብሎ የሚጠይቅ ሰው ቢመጣ no no no፣ ይሄንንማ እንትን አናደርግም፣ አንቀበልም። ለምን? መዳኑን እርግጠኛ የምንሆንበት ምንም አይነት መንገድ፣ even ወደ ቤተክርስቲያን የሚጨመርበት የቤተክርስቲያን አባል የሚሆነው ራሱ በጥምቀት ነው ብሎ አስቀምጦልናል። Okay። ስለዚህ የቤተክርስቲያን አባል ካልሆነ፣ ወደ ቤተክርስቲያን መጨመሩ እርግጠኛ ካልሆነ በስተቀር አይ ድነሃል በቃ አንተ በቃ ምናምን ብለን እንትን አናደርገውም፣ አንፈቅድለትም፣ አልቀበልም ካለ ማለት ነው። ነገር ግን አምኖ ከዳነ በኋላ የሚለው ሀሳብ ልክ እንደ ቃሉ በክርስቶስ ኢየሱስ ያመነ ሰው እስከሚጠመቅበት ሰዓት ድረስ፣ okay፣ እስከሚጠመቅበት ሰዓት ድረስ already ተምሮ ሲጨርስ እንደሚጠመቅ አምኖ ስለሆነ የሚገባው ማለት ነው guys። በነገራችን ላይ okay፣ እስከሚጠመቅበት ሰዓት ድረስ አልዳንክም ልንለው መብቱ የለንም። መጽሐፍ ቅዱስ የፈቀደለትን እኛ በምንም አይነት ሁኔታ ነው መከልከል የማንችለው። So ወንድማችን ስለ ጥምቀት የተነገረውን ይቀበላል። At the same time በክርስቶስ በማመን ይዳናል የሚለውን ግን አይቀበልም። የሚገርመው ነገር ይሄ ነው። Okay፣ ስለዚህ የጌታን ትምህርት ሙሉውን ተቀበሉ የምንልበት ምክንያት እሱ ነው። የግድ ማብራራት አለባት? አይ የግድ ማብራራት የለባትም። ለምን? ምክንያቱም በዚህ ደረጃ አስቀምጣ በልምምዷ ውስጥም በትምህርቷ ውስጥም ያስቀመጠችውን ነገር okay further ሄደን እኛ already ፕሮቴስታንቲዝም ውስጥ የተቀመጠውን ነገር ጭምር claim ማድረግ እንችላለን። Okay፣ ነገር ግን essentially ጥምቀትን አልቀበልም ካለ አንድ ሰው ክዶሃል እንላለን ማለት ነው። በአገላለጽ ሊለያይ ይችላል፣ በማብራሪያ ሊለያይ ይችላል። አልጠመቅም ያለውን ሰው ድነሃል ብለን ተስፋ አንሰጠው። ለማንኛውም ግን ይህን እዚህ ጋር እናቁመውና ከዛ ባለፈ መጽሐፍ ቅዱስ ስለ ጥምቀትና ስለ እምነት ያለን ግንኙነት ምን ይለናል?
መች ነው የሚያልቀው? ይቅርታ።
በቃ ይህን ብዬ ጨርሳለሁ። እንዴ መጽሐፍ ቅዱስ ላነብ ነው፣ ቃል ላነብ ነው።
መጣ።
እግዚአብሔር ቃል መገዛት አለብን አይደል?
አንብበውና ጨርስ። አይ በእምነት ድነት አይገኝም እያለ
እሺ፣ ኧረ እኔ ማርቆስ 16 ማርቆስ 16 16 ላነብ ነው። አንዴ
አንብበን እንጨርስ። እሺ፣ ደስ ይለኛል።
እሺ ውድ ወንድሜ፣ እሺ፣ የቀኑ ውይይታችን ትዝ አለኝ። Anyway፣ ማርቆስ ወንጌል ምዕራፍ 16 ቁጥር 16 ያመነ የተጠመቀም ይድናል፣ ያላመነ ግን በአንዱ በእግዚአብሔር ልጅ ስም አላመነምና። Okay፣ ማርቆስም እንደሚናገረው ያላመነ ግን ይፈረድበታል። በክርስቶስ ያላመነ ማለት ያመነ የተጠመቀም ግን ይድናል ብሎ ያስቀምጣል። So እንደ መሰረተ ክርስቶስ አባልነት ይሄን አምናለሁ፣ እንደ ፕሮቴስታንትነት ይሄን አምናለሁ። በኢየሱስ ክርስቶስ አምናችሁ የተጠመቃችሁ በሙሉ ድናችኋል። ወንድማችን እስካሁን ስለ ጥምቀት ሲነግረን ነበር። መጽሐፍ ቅዱስ በዚህ ደረጃ ሲል ያደርገዋል። በልጁ በኢየሱስ አምኜ ተጠምቄያለሁ፣ አለቀ፣ ድኛለሁ። በዚህ ቃል በተገባልኝ በዚህ ቃል ብቻ አምኜ ድኛለሁ። So በጣም ብዙ የማያከራክር ነገር ነው። ጥያቄዎች ሲጠይቅ ነበር፣ ስመልስ ነበር። ከዛ ባለፈ ግን ወደ አድማጮች appeal ሲያደርግ ነበር። ብዙውን ጊዜ የፈጀው እንደዛ ነው ወንድማችን። ከዛ አንዳንድ የማይሆኑ ደስ የማይሉ አስተያየቶችን ሲሰጥ ነበረ። So ለነዛ ጥያቄዎች መመለስ አይገባኝም። ልክ እንደዛኛው አባት ለእንደነዚህ አይነት ጥያቄዎች መመለስ አይገባኝም። ጥያቄ ግን እባክህ ጠይቅ፣ ደህና ጥያቄ ጠይቅ፣ appeal ኡን ትተህ politics ኡን ትተህ እያልኩኝ ነበር። So የዛሬ ውይይታችን እዚህ ጋር እንትን ያደርጋል። So ከአባ ዮሐንስ ጀምረን እዚህ ጨርሰናል።
ያው
አባ ዮሐንስ መዝሙራቸውን አንዴ እንኳን ሳንሰማ ያሳዝናል።
አይ ግን ቃሌ ግን መጽሐፍ ቅዱስን ብቻ ሳይሆን የምታጣምመው የእኔንም ምሳሌ ጭምር ነው የምታጣምመው። አንተ ትችላለህ።
ኧረ የምን ማጣመም ነው? በነገራችን ላይ ምሳሌ እኮ ችግሩ እሱ እኮ ነው።
ምሳሌውን የተናገርኩት እኔ ምሳሌውን ሳይቀር ካላጣመምክ ትላለህ አንተ ታድለሃል።
አይ እኔ አንተ የተናገርክበትን መንገድ እኮ አይደለም። ምናልባት እንደው ሊሆን ይችል ይሆን ምሳሌ ስለሆነ።
አይ ይሄ ነገር ይሄ በመጽሐፍ ቅዱስ የለመዳችሁት ነገር በቃ በእኛ ወደኛም ሄደ እኮ በጣም ከባድ። እሺ anyways ጥሩ ነበረ፣ ነበር።
ኧረ መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ላይ እንደኛ የሚታዘዛለን።
በቂ ነው፣ በቂ ነው። ጌታ ያክብርልን። ጥሩ ጊዜ አሳልፈናል ብዬ አስባለሁ።
አሜን አሜን ወንድሜ።
ብዙዎቻችሁም ተምራችሁበታል ብዬ አስባለሁ። የጌታ ጸጋና ሰላም በሁላችሁ ላይ ጸንቶ ይኑር።
አሜን broski። ለማንኛውም እናወራለን በውስጥ።
አሜን አኬ።